ሃሌሉያ፣ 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 ሃሌሉያ። በጌታ ደስ ያለው ሰው ከዚህ በላይ ማድረግ ይችላል። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ለታማኝነትህ እንሰግዳለን፣ ለኃይልህ እንሰግዳለን፣ ለችሎታህ እንሰግዳለን፣ ለተከበረው ስምህ እንሰግዳለን፣ ለብርቱ ኃይልህ እንሰግዳለን፣ ለቅድስናህ እንሰግዳለን፣ ለገናናነትህ እንሰግዳለን፣ ለአምላክነትህ እንሰግዳለን፣ ለስልጣንህ እንሰግዳለን፣ ለፈጣሪነትህ እንሰግዳለን። አባት ሆይ፣ በዚህ ማለዳ እውቅና እንሰጥሃለን። አንተ ብቻ አምላክ ነህ አባት ሆይ። አንተ ብቻ ገዢ ነህ አባት ሆይ። አንተ ብቻ ባለስልጣን ነህ። በፊትህ ጌታ ሆይ ዛሬ እናመልክሃለን። ለስምህ የሚገባውን ክብር እናመጣለን። የፍጥረት ሁሉ ፈጣሪ፣ የኃያላን ሁሉ ኃያል አንተ ብቻ ነህ ጌታ ሆይ። እናመሰግንሃለን፣ እናመሰግንሃለን። የነገሥታት ንጉሥ ጌታ ኢየሱስ እናከብርሃለን። የጌቶች ጌታ ጌታ ኢየሱስ እናከብርሃለን። አንተ ሊቀ ካህናታችን ነህ። ሁልጊዜ ትጠብቀናለህ። እውነተኛው እረኛችን ኢየሱስ፣ እንዳንጠፋ የምትጠብቀን፣ በለመለመ መስክ የምታሰማራን፣ በረፍት ውኃ ዘንድ የምታሳድረን፣ ሁልጊዜ የምታጽናናን፣ የምትደግፈን፣ የምታነሳን የእግዚአብሔር ልጅ ኢየሱስ ክብር ይገባሃል። አንተ ብቻ በሰማይ በምድር ጌታ ነህ። አንተ ብቻ በሰማይ በምድር ጌታ ነህ። አንተን የሚመስል ሌላ የለም። እውነተኛ የሆንክ ብቸኛ አምላክ፣ ብቸኛ ጌታ ክብር እንሰጥሃለን። ታርደሃልና ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅተህን ለራስህ እና ለአባትህ መንግሥት ካህናት እንድንሆን ስላደረግከን እናመሰግንሃለን። ስለፈሰሰው ደምህ እናመሰግንሃለን። ስለተቆረሰው ሥጋህ እናመሰግንሃለን። ስለተቀበልከው መከራህ እናመሰግናለን። መከራችን ስለወሰድክ፣ ስቃያችን ስለተሰቃየህ ክብር እንሰጥሃለን። ክብር እንሰጥሃለን። ክብር ሁሉ ለአንተ ይሁን። ሃሌሉያ። በጌታ በኢየሱስ ስም አሜን። በጌታ ደስ ብሏችሁ ተቀመጡ። ታላቅ ክብር ለጌታ ይሁን። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔርን ስለ ማንነቱ እውቅና ልንሰጠው፣ በማንነቱ ልንገናኘው፣ ለማንነቱ የሚገባውን ክብር ልናመጣለት ይገባል። እግዚአብሔር ስሙ ይባረክ። አምልኮ ለእግዚአብሔር የሚገባ ምላሽ መስጠት ነው። አምላክ ስለሆነ ይመለካል። ፍቅር ስለሆነ ይወደዳል። ስለዚህ አምልኳችን አምላክ ለሆነው የምንመልሰው ምላሽ፣ ፍቅር ለሆነው ጌታ የምንመልሰው ምላሽ ነው። ጌታ ስሙ የተባረከ ይሁን። ባለቤታችን ነው፣ ፈጣሪያችን ነው። እግዚአብሔር ስሙ ይባረክ። እንደሚመጥን ሆነን አላመለክነው ይሆናል፣ የሚመጥነውም የለም። ነገር ግን የቻልነውን ሁሉ አድርገን ልናመልከው ይገባል። እግዚአብሔር ስሙ ይባረክ። በራእይ መጽሐፍ ምዕራፍ 4 ላይ ቁጥር 11 አካባቢ 24ቱ ሽማግሌዎች እና አራቱ እንስሳት ነው የሚለው። ያው እንስሳት እንበል ለማለት እንስሳት አይደሉም፣ ግን ያው እንበል እንስሳቶች ለእግዚአብሔር ክብር ይሰጡታል። ምን አይነት ክብር? ስለ ፈጣሪነቱ፣ የተፈጠሩት ሁሉ በሱ ፈቃድ፣ በሱ ሐሳብ፣ በሱ እቅድ ስለሆነ እንደ እቅድህ፣ እንደ ፈቃድህ፣ እንደ ሐሳብህ ሰርተሃቸዋል እና በአንተ ፈቃድ፣ በአንተ ምክር፣ በአንተ ሐሳብ ተፈጥረዋልና ስለፈጠርካቸው ስራዎችህ ወይም በፈጠርካቸው ስራዎችህ ምክንያት ክብር፣ ምስጋና፣ ውዳሴ ልትቀበል ይገባሃል። እግዚአብሔር ስሙ ይባረክ። እስኪ ይገባዋል በሉ እስኪ። ምን ማለታቸው ነው?
እነዚህ ሁሉ ዳዊትም አለ፣ የእጆችህን ስራ ሳይ ሰማያትንም ስመለከት አለ። ሁሉም የእግዚአብሔር ስራዎች የእግዚአብሔር ፊርማ አለባቸው፣ አሻራ አለባቸው፣ የባለቤትነት ምልክት አለባቸው። ስለዚህ እነዚህ 24ቱ ሽማግሌዎችና አራቱ እንስሳቶች የዚህ ሁሉ ሀሳብ መነሻውም አንተ ነህ። አሁን ይሄ አንድ ቤት ስንሰራ አንዱን ሀሳብ አንዱ ያመጣል። ለምሳሌ እጃችሁ ውስጥ የያዛችሁት ስልክ፣ ሁላችሁም ስልክ ስለያዛችሁ ምናልባት የ Apple company ወይ Samsung company ወይ አንዱ company የሰራው ሊሆን ይችላል። ወደ ውስጥ ግን ገብታችሁ ብታዩ ከብዙ company ዎች የተሰበሰበ ነው። ከብዙ ሰዎች ደግሞ ሀሳብ የመነጨ ነው፣ ከአንድ አይደለም። ስለዚህ manual ኡን ብታነቡ ምን ይላል? የባለቤትነት መብቱ እንደየእቃዎቹ የተጠበቀ ነው ይላል። የባለቤትነት መብቱ memory ው የሆነ company ነው። Processor ኡ ሌላ company ነው። ቦርዱ ሌላ company ነው። እዚህም ያለው keyboard ከፍታችሁ ብታዩት እንደዚሁ ነው። በዋነኛነት ግን አንድ company ባለቤት ሆኖ ይሸጠዋል። የሀሳቡ ምንጭ፣ የስራው ምንጭ፣ አስተዋጽኦ ያደረገው ግን ብዙ ነው። ነገር ግን እግዚአብሔር እኔን እናንተን ሲፈጥር፣ ዓለማትን ሲሰራ፣ ሲያበጅ፣ ሲያሳምር፣ ሲያስውብ አንድም የረዳው ሀሳብ ያቀረበለት የለም። መዋጮ ያደረገ የለም። ለዛ ነው ይገባሃል ያሉት። ሀሳቡም ያንተ ነው፣ ኃይሉም ያንተ ነው፣ ስራውም ያንተ ነው። እስኪ ይገባሃል በሉ እስኪ። ስለዚህ አምልኳችን ለሚገባው ለእግዚአብሔር የሚገባውን መመለሳችን ነው፣ ሌላ አይደለም። ቆማችሁ የምትሄዱበት ምድር እናንተ ራሳችሁ ማንነታችሁ፣ ዓይናችሁ፣ እጃችሁ፣ እግራችሁ የሚናገረው፣ የሚያየው፣ የሚሰማው፣ የሚዳስሰው፣ የሚያስበው፣ ደም የሚረጨው፣ ደም የሚቀበለው ሁሉ ነገራችን በእግዚአብሔር ሀሳብ አመንጭነት፣ በእግዚአብሔር ሰራተኛነት፣ በእግዚአብሔር ፈጣሪነት የተሰራ ነው። ስለዚህ በየጊዜው የሚገባውን ክብር መመለስ ያስፈልጋል። አሜን ነው። ስለዚህ ፍጥረታትን አይተው አንተ እነዚህን ሁሉ አስበህ አቅደህ አልመህ ሰርተሃቸዋልና ምን ይገባሃል? ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴ ልትቀበል you are worth። ጌታ ስሙ ይባረክ። የአምልኮ ቡድን ጋር ይህን ትንሽ አውርተናል። Worship ማለት worthship ማለት ነው። የሚገባውን friendship፣ familyship፣ familyship፣ friendship እየተባለ ship ይጨመራል አይደል? ልክ እንደዛው worship ማለት ደግሞ ለእግዚአብሔር የሚገባውን worth የሚገባውን መመለስ ማለት ነው። ስለዚህ በየእሁዱ ማለዳ ስንመጣ በጣም ተዘጋጅተን ባንችልም የሚገባውን መመለስ የአቅማችን ግን ለማድረግ መምጣት ይኖርብናል። መጉደል አይደለም እኮ፣ መጉደል በጣም ነውር ነው። ከአምልኮ መጉደል፣ ከጸሎት ብትጎሉ ይሻላል ከአምልኮ ከምትጎሉ፣ ማለት ለጸሎት ከሚሰበሰብ ስብሰባ ማለት ነው። እግዚአብሔር ስሙ ይባረክ። እሱን አባትን የሁሉ ነገር ምንጭን እንደዛ ካመለኩት በኋላ ምዕራፍ 5 ላይ ደግሞ ስትሄዱ ጌታ ኢየሱስን አዩትና ስለመታረዱ፣ ስለ መድማቱ፣ ስለ መቁሰሉ፣ ሕዝቦችን ከነገድ ከቋንቋ ከወገን ሁሉ ስለዋጀበት መሰጠቱ፣ ፍቅሩ፣ መስዋዕትነቱ ደግሞ worship አደረጉት። ይገባሃል፣ ለምን ታርደሃልና ተሰውተሃልና። እስኪ በሉ ይገባሃል በሉ እስኪ። ጌታ ስሙ ይባረክ። ስለዚህ ዛሬ የተሰበሰብነው ለሚገባው የሚገባውን ለመመለስ ነው ማለት ነው። አይመስልም ግን አሜናችሁ ይገባሃል እያላችሁት አትመስሉም። እግዚአብሔር ስሙ ይባረክ። በቤታችሁ እየተራመዳችሁ፣ እየሄዳችሁ፣ እየተቀመጣችሁ፣ እየተነሳችሁ እንደ ዳዊት፣ ዳዊት ተራሮችን ሲያይ፣ እጽዋትን ሲያይ፣ ሰውን ሲያይ፣ እንቅስቃሴን ሁሉ ሲያይ የእግዚአብሔርን እጅ ስራ እመለከታለሁ ነው ያለው። አይቶ ደግሞ ዝም አይልም። ለሚገባው ምንን ይሰጣል? ክብርን ይሰጣል። ስለዚህ ከአምላክ ጋር፣ ከሰው ጋር እንደ ሰው ነው የምትገናኙት። ከአምላክ ጋር ግን እንደ አምላክነቱ ነው የምትገናኙት።
እንደ አምላክነቱ ለመገናኘት አምልኮን ማወቅ ያስፈልጋል ማለት ነው። አምልኮን ማወቅ ያስፈልጋል። እግዚአብሔርን ደግሞ በአግባቡ ለመገናኘት፣ ከእግዚአብሔር ጋር በአግባቡ ህብረት ለማድረግ አምላክነቱን ለመገናኘት አምልኮ የሚባለውን ነገር ማወቅ ያስፈልጋል። ከአምልኮ ውጭ እግዚአብሔርን መገናኘት አምላክ ስለሆነ ማለት ነው። ጌታ ስሙ ለዘላለም ይባረክ። ሃሌሉያ። የዚህ ወር በመንፈሴ እና በውስጤ የሞላው ሁላችንም ወደ አንድ ነገር እንድንገሰግስ ነው። እንደገናም አንድ ነገር በሕይወታችን እንዲገለጥ ነው። ያም የእግዚአብሔር ክብር ነው። እግዚአብሔር ስሙ ይባረክ። ስለዚህ የዚህ ወር ቲማችን ተባረኩ፣ እዛ ያላችሁ የክብሩ መገለጥ ወር ነው። የክብሩ መገለጥ ወር ነው። የእግዚአብሔር ክብር በሕይወታችን የሚገለጥበት ማለት ነው። የእግዚአብሔር ክብር በሕይወታችን የሚገለጥበት ወር ነው። እግዚአብሔር ስሙ ይባረክ። እና የእግዚአብሔርን ክብር ደግሞ በሕይወቱ መገለጥ የሚፈልግ ሰው እግዚአብሔር ያቀረበለት፣ ሁሌም የእግዚአብሔር ክብር በሕይወታችን ሊገለጥ ያስፈልጋል። ግን በዚህ ወር ደግሞ ይሄን የምትናፍቁ የምትጠሙ ከዚህ ክብር ጋር ትገናኛላችሁ። የእግዚአብሔር ክብር በሕይወታችሁ ይገለጣል። ስሙ ለዘላለም ይባረክ። የእግዚአብሔር ክብር፣ እግዚአብሔር ክብሩን መግለጥ ይፈልጋል። ጌታ ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ላይ ተገኘና ክብሩን ገለጠ ይላል መጽሐፍ ቅዱስ። ክብሩን ገለጠ። እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት ክብሩን መግለጥ ይፈልጋል። ጸጋንና እውነትን ተሞልቶ በእኛ ያደረው የእግዚአብሔርን ክብር በእኛ ለመግለጥ ነው። እግዚአብሔር ስሙ የተባረከ ይሁን። የሰው ልጅ የተፈጠረው ለእግዚአብሔር ክብር ነው። ለእግዚአብሔር ነው የተፈጠረው፣ ለእግዚአብሔር ክብርም ነው የተፈጠረው። የሰው ልጅ በእግዚአብሔር መልክና ምሳሌ የተፈጠረው የእግዚአብሔርን ማንነት ለማንጸባረቅ ነው። የእግዚአብሔር ክብር ምንድን ነው? የእግዚአብሔር ክብር የማንነቱ ነጸብራቅ ነው። እግዚአብሔር በማንነቱ ሲገኝ የሚንጸባረቀው መንጸባረቅ ክብር ይባላል። በአዲስ ኪዳን ዶክሳ ብለውታል። የብርሃን መንጸባረቅ ማለት ነው። በብሉይ ኪዳን ካቦድ ብለውታል። ክብደት ማለት ነው። ማለት ግርማ፣ ሞገስ ማለት ነው። ምክንያቱም እግዚአብሔር በመካከላቸው ሲገለጥ በሲና ተራራ በታላቅ ግርማ በታላቅ ሞገስ ነበረ የተገለጠው። እንደዚሁም በመካከላችሁ አድር ዘንድ ማደሪያ ስሩልኝ ወይም መቅደስ ስሩልኝ ሲላቸው ማደሪያ ሰሩለት። የማደሪያው ስራ በተጠናቀቀ ዕለት በምረቃው ቀን እግዚአብሔር የመረቀው ወደዛ ቤት በመግባት ነው። ወደ ሰሩለት ቤት ገባ። ሲገባ ግን ከባድ የሆነ ደመና መጣ። ከባድ የሆነ ግርማ መጣ። ስለዚህ የእግዚአብሔር ክብር ማለት የእግዚአብሔር ግርማ ማለት ነው። የእግዚአብሔር ድባብ ማለት ነው። የእግዚአብሔር ነጸብራቅ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ሰው የተፈጠረው እግዚአብሔርን ለማንጸባረቅ ነው። የእግዚአብሔርን ግርማ ለፍጥረቱ ለመግለጥ ነው። መጽሐፍ ቅዱስ መዝሙረ ዳዊት ላይ አቤቱ ጌታችን ሆይ ስምህ በምድር ሁሉ ተመሰገነ፣ በሰማያትም ሁሉ ከፍ ከፍ አለ ይላል። የእግዚአብሔር ስም በምድር ሁሉ እንዲመሰገን ነው ሰው የተፈጠረው። ማለትም የእግዚአብሔር ክብር፣ የእግዚአብሔር ግርማ፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን፣ የእግዚአብሔር ፍቅር፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት፣ የእግዚአብሔር አዋቂነት፣ የእግዚአብሔር ሁሉን ቻይነት ሲደመር የእግዚአብሔር ክብር ነው። የእግዚአብሔር ክብር ከማንነቱ የሚመነጭ ነው። ከማንነቱ መንጭቶ ለፍጥረቱ ሲገለጥ ሲንጸባረቅ ክብር ይባላል። ፀሐይ ብርሃኗን ለዚህ ምድር እንደምታንጸባርቀው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ በብሉይ ኪዳን ስናይ እግዚአብሔር ራሱ ምን አለው ለሙሴ? በታላቅ ክብር እመጣልሃለሁ አለው። በታላቅ ክብር እመጣልሃለሁ።
ሲመጣ ግን በከባድ ደመና መጣ ይላል። እግዚአብሔር በክብር እመጣልሃለሁ እታይልሃለሁ ካለው በኋላ የመጣው በሚያስፈራ በሚያስገመግም ደመና ውስጥ ሆኖ ነው የመጣው። ለምንድን ነው እግዚአብሔር በደመና ውስጥ የሚመጣው? የእግዚአብሔርን ክብር አይቶ መቆም የሚችል መኖር የሚችል ሰው ስለሌለ ነው። ምክንያቱም መጽሐፍ ቅዱስ በጢሞቴዎስ መጽሐፍ ላይ ምን ይላል? እርሱ ብቻውን የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። ያ ብርሃን የፈጠረው ብርሃን ሳይሆን ከእርሱ የሚመነጭ ብርሃን ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ከእርሱ በሚመነጭ ብርሃን ውስጥ ይኖራል። ስለዚህ መጽሐፍ ቅዱስ ሲናገር ደመናን ልብሱ አደረገ፣ መሸፈኛው አደረገ ይላል። ብሉይ ኪዳን ላይ ስናይ እግዚአብሔር በልብስ ይመጣል፣ ደመናትን ልብሱ አድርጎ። ግን የዚህ ዓለም ደመና አይደለም። የዚህ ዓለም ደመና የእግዚአብሔር ልብስ ሊሆን አይችልም። ተራሮችን ይሸፍናል፣ እግዚአብሔርን መሸፈን አይችልም። ስለዚህ ለፍጥረቱ እግዚአብሔር ከሙሉ ክብሩና ኃይሉ ጋር መገለጥ እንኳን አይችልም። ለምን? መጽሐፍ ቅዱስ እንደሚናገረው እርሱ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድ ስንኳ ያየው የለም። ለምን? ሊታይ የሚችል አይደለም። ቢታይ ፍጥረት ሁሉ ያልቃል ማለት ነው። ስለዚህ እግዚአብሔር ሊታይ በሚችል ወይም ራሱን condition አድርጎ ልበል፣ ከብዙ ይቅርታ ጋር ራሱን condition አድርጎ ራሱን አመጣጥኖ ለፍጥረቱ በሚመች ሁኔታ የተገለጠው በመጀመሪያ በልጁ በኢየሱስ ክርስቶስ አማካኝነት ነው። ክብር ለጌታ ይሁን። ስለዚህ ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን ይላል? እርሱ ልጁ የእግዚአብሔር የክብሩ ነጸብራቅ ነው፣ ወይም he the exact expression of the Father፣ የእግዚአብሔር አብ ትክክለኛ መገለጫ ነው። ማለት እግዚአብሔር አብን ለፍጥረቱ ሁሉ በሙላቱ ገልጦታል ለማለት ሳይሆን ፍጥረቱ ሁሉ ሊረዳው በሚችለው ልክ ብቸኛ ገላጭ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ የአባቱ ነጸብራቅ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ላይ አብን አሳየንና ይበቃናል አሉት ደቀ መዛሙርቱ። እርሱ እኔን ያየ አብን አይቷል፣ እኔ የአብ መልክ ነኝ፣ የአብ ነጸብራቅ ነኝ። እግዚአብሔር ስሙ የተባረከ ይሁን። ሲፈጥር አብን እያሳየ ነበር። ሲፈውስ አብን እያሳየ ነበር። የሞተን ሲያድን አብን እያሳየ ነበር። በመስቀል ላይም ሲሰቀል የሚሰቀለው አብ መሰቀል አይችልም። እርሱ ብቻ የማይሞት ነው፣ ግን እስከ ሞት ድረስ ደግሞ የሚወድ ፈጣሪ ነው። ጌታ ስሙ ይባረክ። ስለዚህ በሚሞት condition አድርጎ ራሱን ብያቸዋለሁ። ፈጣሪ ራሱን ለፍጥረቱ በማንነቱ መግለጥ አይችልም። እኛ ሞት ያጠቃን በሞት የተጠቃን ሰዎች እግዚአብሔር ፍቅር ነው ግን አይሞትም ብንል አይገባንም። ስለዚህ የማይሞተውን እግዚአብሔርን በሚሞት ማንነት ልጁ ኢየሱስ ክርስቶስ ገለጠው። ጌታ ስሙ ይባረክ። እርሱ የእግዚአብሔር ክብር መገለጥ ነው። ጌታ ስሙ የተባረከ ይሁን። እግዚአብሔርን አንድ ስንኳ ያየው የለም። በአባቱ እቅፍ ያለ አንድ ልጁ ግን አሳየው ወይም ተረከው ይላል። ጌታ ስሙ ይባረክ። ክብሩን ማለት ነው። እግዚአብሔር ስሙ ይባረክ። ታዲያ እኔና እናንተን ደግሞ እግዚአብሔር ሲፈጥረን በልጁ መልክና ምሳሌ ነው የፈጠረን። ለምን በሱ ሞዴል ፈጠረን? ለምን በሱ ምሳሌነት ፈጠረን? ለምን በእርሱ መንገድ ፈጠረን? እሱ የተፈጠረ አይደለም፣ ግን እሱን አስመስሎ ፈጠረን። እርሱ የተፈጠረ አይደለም፣ ግን እርሱን አስመስሎ ሰራን። ለምን? እርሱ የአባቱን ክብር እንደሚገልጥ እኛም ደግሞ በምድር የአባታችን የእግዚአብሔርን ክብር እንድንገልጥ ነው። እግዚአብሔር ስሙ ይባረክ። ስለዚህ ሰውን እግዚአብሔር በፈጠረው ጊዜ መጀመሪያ ያደረገው ነገር ሰውን ከምድር አፈር አበጀው። ጥቅሶቹን ሁሉም አላነብላችሁ፣ ያው ጊዜ ስለሌለ ነው። ሰውን ከምድር አፈር አበጀውና የራሱን እስትንፋስ ማለትም የዘላለምን ሕይወት እፍ አለበት። ሰውም ከዛ ጊዜ ጀምሮ ሕያው ፍጡር ሆነ። እግዚአብሔር ስሙ ይባረክ። ያኔ የእግዚአብሔር ማንነት በውስጡ ገባ። የእግዚአብሔርን ችሎታ፣ ፍቅር፣ ቅድም ያልኳችሁን ክብር፣ ግርማ፣ ሞገስ ይገልጥ ዘንድ፣ ገዥነት፣ ኃይል፣ ስልጣን ይገልጥ ዘንድ፣ አምላኩን ይገልጥ ዘንድ። በነገራችን ላይ መርሳት የሌለብን አሁንም የሁላችን ችግር የተፈጠርንበትን ዓላማ ያለማወቅ ችግር ነው።
እኛ መደሰት እንፈልጋለን፣ ግን በአግባብ አይደለም መደሰት። የመደሰቻ መንገዱ አልገባንም። ጤነኛ መሆን እንፈልጋለን፣ መንገዱ አልገባንም። እርካታ እንፈልጋለን፣ መንገዱ አልገባንም። ማግኘት እንፈልጋለን፣ መንገዱ አልገባንም። መንገዱ ምንድን ነው ብትሉኝ፣ እናንተና እኔ የተፈጠርነው ለእግዚአብሔር ነው። ለእግዚአብሔር ክብር መስጠት ስንጀምር፣ ማለት ለእኛ መፈለግ ስናቆም፣ እኛን ማዕከል ማድረግ ስናቆም፣ እኛን መነሻና መድረሻ ማድረግ ስናቆም፣ ያን ጊዜ እኛ የሚመስለን አሁን እኛ የምንወደውን ስናገኝ የምንደሰት ነው የሚመስለን። እንደዛ አይደለም የተሰራ ነው። እኛ የተሰራ ነው እግዚአብሔር የሚወደውን ሲያገኝ እኛ የምንደሰት ሆነን ነው የተሰራ ነው። ይህም ማለት ሜካፕ አይደለም። አእምሯችሁን አሳምናችሁ ኦ እግዚአብሔር ተደሰተ ልደሰት የምትሉት ነገር ሳይሆን by nature በተፈጥሯችን እግዚአብሔር ሲፈጥረን በእርሱ ደስታ እንድንደሰት፣ በእርሱ ክብር እንድንከብር፣ በእርሱ እርካታ እንድንረካ ተደርገን ነው የተፈጠርነው። ይህን ያለማግኘት ችግር ነው ያለብን። እኛን መነሻ አድርገን መድረሻ አድርገን ስንንቀሳቀስ፣ ስናስብ፣ ስንጸልይ፣ ስንመኝ፣ ስናገኝ በፍጹም ደስታና እርካታ ወደ ሕይወታችን ሊመጣ አይችልም። እንደዛ አልተሰራንም። ተፈጥሯችን አይደለም። አላገኘነውም ተፈጥሯችን ማለት ነው። ተፈጥሮ ይኸው ስታመልኩ ምን አይነት ደስታ እንደሚሰማችሁ አልበላችሁም፣ አልጠጣችሁም። ነገር ግን ልባችሁን ሰጥታችሁ ስታመልኩት የሆነ ደስታ ይሰማችኋል። ያለምንም ሌላ ነገር የሆነ በጎ ነገር ስታደርጉ የሚሰማችሁ እርካታ አለ። ራሳችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ከአመፃና ከኃጢአት የቆጠባችሁ ቀን ራሱ የሚሰማችሁ ደስታ አለ፣ የሚሰማችሁ confidence አለ። ምክንያቱም የተፈጠርነው እኛ ለእግዚአብሔር ደስታ ነው የተፈጠርነው። ደስታችን ያለው በዛ ደስታ ውስጥ ነው። የተፈጠርነው ለእግዚአብሔር ክብር ነው። ክብራችን ያለው በዛ ክብር ውስጥ ነው። የተፈጠርነው ለእግዚአብሔር ነው። እኛን የምናገኘው የእግዚአብሔር ስንሆን ነው። ካለዛ ግን ሌላ ነው የሚሆነው። በፍጹም ድካም፣ ልፋት፣ ጥረት ይሆናል እንጂ ልናገኝ አንችልም። የምንመኘውን ነገር እኔ አሁን የምናገረው አንዳንድ ሰዎች ላይገባችሁ ይችላል። መንፈስ ቅዱስ ያብራላችሁ ነው የምለው። ሌላ ምንም ልላችሁ አልችልም። የእግዚአብሔር መንፈስ በጌታ በኢየሱስ ስም ይግለጥላችሁ። ይሄ ማለት ለሰው ሁሉ የሚመች እንዲሆን ብዬ ወይም እኔን ራሴን ኦ እግዚአብሔርን የሚወግን ሰው እንድባል ብዬ አይደለም ይሄን የምነግራችሁ አይደለም፣ እንድወግነውም አይደለም። እግዚአብሔር ምንም የሚጎድለው አምላክ አይደለም። የኔን ድጋፍ አይፈልግም። እግዚአብሔር ያለ ድጋፍ የሚኖር አምላክ ነው። ነገር ግን የሰው ልጅ እውነተኛ እርካታ ያለው ስፍራው እዛ ላይ ነው፣ እዛ ላይ ነው ያለው። ጌታ ስሙ የተባረከ ይሁን። ለእግዚአብሔር ክብር መኖር ራስን ያከብራል። ክብር ለጌታ ይሁን። እስኪ ለክብሩ ተፈጥሬያለሁ በሉ። እስኪ ለክብሩ ስኖር እኔም እከብራለሁ በሉ። ታምናላችሁ ግን ይሄን? ለዚህ ነው እግዚአብሔር ለሚፈልጉት ዋጋ እንዲሰጥ ያውቅ ዘንድ ይገባል ወደ እግዚአብሔር የሚመጣ ሰው የሚለው። ማወቅ ይኖርብናል። የኛ ነገር የት ነው ያለው? ያንተ ደስታ የት ነው ያለው? ያንቺ ደስታ የት ነው ያለው? ያንተ እረፍት የት ነው ያለው? ያንተ ክብር የት ነው ያለው? ሰዎች ክብር ብለው የሚያስቡት ክብር ክብር አይደለም። ኢሳይያስ ምዕራፍ 40 ቁጥር 5 ላይ አንድ የእግዚአብሔር ቃል ደስ የሚል የእግዚአብሔር ቃል አነብላችኋለሁ። ትንቢተ ኢሳይያስ 40 ቁጥር 5 ላይ የእግዚአብሔርም ክብር ይገለጣል ይላል። የእግዚአብሔር ክብር ይገለጥ። ክብር ስንል ከመገለጥ ጋር የተገናኘ ነው። ጌታ ስሙ የተባረከ ይሁን። የተሰወረ ነገር አይደለም። እስኪ ክብር በሉ እስኪ። ከመገለጥ ጋር የተገናኘ ነው። ክብር እንግዲህ የእግዚአብሔር ማንነት መገለጥ ነው ማለት ነው። ጌታ ስሙ ይባረክ። በኢሳይያስ 60 ላይ የእግዚአብሔር ክብር በአንቺ ላይ ይወጣልና ተነሽና ምን በይ ነው የሚለው? አብሪ። ከማብራት ጋር የተገናኘ ነው። የእግዚአብሔር ክብር ከምን ጋር የተገናኘ ነው? ከማብራት ጋር፣ ከመገለጥ ጋር፣ ከእግዚአብሔር ማንነት መገለጥ፣ የእግዚአብሔር ማንነት እንደ ብርሃን ወደ ፍጥረተ ዓለሙ ከመውጣት ከመታየት ጋር የተገናኘ ነው። ስለዚህ መጽሐፍ ቅዱስን ስናይ በአብዛኛው እግዚአብሔር የተገለጠበትን ስፍራ የክብሩ መገለጥ ብሎ ይናገራል። በኃይል ሲገለጥ፣ በስልጣን ሲገለጥ፣ በብርታት ሲገለጥ፣ በድምፁ ሲገለጥ የእግዚአብሔር ክብር ተገለጠ ይባላል። በጌታ በኢየሱስ ስም በሕይወታችሁ ክብሩ ይገለጥ። ሰው የተፈጠረው ለእግዚአብሔር ክብር መገለጥ ስለሆነ ለእግዚአብሔር ክብር ማለት ለእግዚአብሔር መገለጥ ማለት ነው። በቃ ትርጉሙ እሱ ነው። ሰው የተፈጠረው እግዚአብሔርን ለመግለጥ ስለሆነ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን እግዚአብሔርን ለመግለጥ ስለሆነ ሰው የተፈጠረው፣ እግዚአብሔር ክብሩን ሞላበት፣ ክብሩን ሞላበት። ነገር ግን በዘፍጥረት ምዕራፍ 3 ላይ እንደምታስታውሱት ሌላን ሕይወት ወደ ውስጡ በማስገባት፣ ሞትን ወደ ውስጡ በማስገባት የእግዚአብሔር ክብር ከሰው ተለየ። የእግዚአብሔር ክብር ከሰው ተለየ። ስለዚህ መጽሐፍ ቅዱስ ሮሜ ምዕራፍ 3 ላይ ቁጥር 21 ሁሉም ኃጢአትን ሰርተዋል ካለ በኋላ ገንዘብ ጎሏቸዋል ነው የሚለው? ስልጣን ጎሏቸዋል ነው የሚለው? ምንድን ነው ጎደላቸው የሚለው? የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። አያችሁ፣ ለዚህ ነው ለምሳሌ ገንዘብ ሲጎለን እንሰራለን፣ overtime ም ቢሆን የጎደለን ገንዘብ። ስለዚህ ገንዘብ የምናገኝበት ቦታ እንሄዳለን። ገንዘብ የሚገኝበት ቦታ እንሄዳለን። ጤንነት ቢጎለን ሐኪም ቤት እንሄዳለን። ልብስ ቢጎለን ልብስ መሸጫ መደብሮች እንሄዳለን። ነገር ግን የሰው ልጅ የጎደለው ክብር የሚባል ነገር ነው የጎደለው። ክብር ጎሏቸዋል። ሰው ታሞ ግን እግዚአብሔር ክብር ነው የጎደለ ይላል። ሰው ተጨንቆ ሲያየው ግን እግዚአብሔር ክብር ነው የጎደለ። ያ ክብር ደግሞ የምን ክብር ነው አለ? የእግዚአብሔር ክብር ምን ብሏቸዋል? ስለዚህ የእግዚአብሔር ክብር ሕይወት ነው ማለት ነው። በኃጢአት ለሞተው ሰው ክብር ጎሎሃል ሲባል ያ የእግዚአብሔር ሕይወት ነው የጎደለው። የእግዚአብሔር ሕይወት የእግዚአብሔር ክብር ነው። በበሽታ ለሚሰቃየው ሰው የእግዚአብሔር ክብር ጎሎታል ሲባል ያ ጤንነት፣ መለኮታዊ ጤንነት የእግዚአብሔር ክብር ነው ማለት ነው። እግዚአብሔር ስሙ ይባረክ። የእግዚአብሔር ክብር መገለጫ ስንሆን ነው ሕይወታችን ሙሉ የሚሆነው። ባጭሩ ጌታ ስሙ የተባረከ ይሁን። ክብሩ ወደ ሕይወታችሁ ይምጣ፣ ይገለጥ በኢየሱስ ስም። የሰው ልጅ የእግዚአብሔር ክብር ሲጎለው ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ምን ማለት ነው? Short come ተፈጠረ፣ እጥረት የሚለው ነው እዛ ላይ ያለው፣ መጉደል፣ መታጣት። አንድ ብርጭቆ ውሃ ብትሞሉት ውሃ በውሃ ተሞልቷል ትላላችሁ። ብታጎሉት ጎዶሎ ነው ትላላችሁ። የሰው ልጅ ትዳር ሊኖረው ይችላል፣ ቤት ሊኖረው ይችላል፣ ሌላ ነገር ሊኖረው ይችላል። የእግዚአብሔር ክብር ከጎደለው ግን ጎደሎ ነው ማለት ነው። የእግዚአብሔር ክብር፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ለዚህ ነው ሰዎች በንስሐ ወደ እግዚአብሔር በተመለሱ ቁጥር ብሉይ ኪዳን አይታችሁ ከሆነ የእግዚአብሔርም ክብር ተገለጠ ይላል። የእግዚአብሔር ክብር ተገለጠ። ጌታ ስሙ ይባረክ። ጌታ ቢፈቅድ በዚህ ወር በሰፊው ምናልባት እናያለን። ዛሬ summary ነው የምናየው። ጌታ ስሙ የተባረከ ይሁን። ጎናችሁ ያለውን ሰው ክብር አይጉደልህ በሉት። በሉ፣ በደንብ በሉ። ክብር አይጉደልህ በሉ። ያ ክብር የማን ክብር ነው? የእግዚአብሔር ክብር ደግሞ የእግዚአብሔር ምንድን ነው አለን? ማንነት ነው። ማንነቱ ሲገለጥ ማለት ነው። ጌታ ስሙ ይባረክ። ስለዚህ ኢሳይያስ ምን አለ? 40 ቁጥር 5 ላይ የእግዚአብሔር ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይሄን ተናግሯል። እግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ ያየዋል። ምን መቼ ነው ካላችሁ እዛው ላይ context ኡን ማንበብ ትችላላችሁ። ሰረጓጉጡ ሲሞላ፣ ተራራው ዝቅ ሲል፣ ደልዳላ ሜዳ ሲሆን፣ ያን ጊዜ እግዚአብሔር ክብር ይገለጣል። ሥጋ ለባሽ ሁሉ ደግሞ ምን ይለዋል? ያየዋል። የእግዚአብሔር ማንነት በሕይወታችሁ ተገልጦ የሚታይበት ወር ነው ማለት ነው። ጎናችሁ ያለውን ሰው የእግዚአብሔር ክብር በእኔ በዚህ ወር ይታያል በሉት። እኔም የእግዚአብሔርን ክብር አያለው በሉት። እስኪ ታምናላችሁ፣ ታያላችሁ በኢየሱስ ስም። የምናይበትን ጥበብ ደግሞ እንካፈላለን። ኃጢአት እንደምታውቁት እግዚአብሔርን አለማክበር፣ በእግዚአብሔር ላይ ማመፅ ነው። ኃጢአት አመፅ ነው። Against the will of God፣ ከእግዚአብሔር ፈቃድ እና ከእግዚአብሔር መርህ በተቃራኒ፣ እግዚአብሔር ለፍጥረቱ ካዋቀረው መዋቅር በተቃራኒ መኖር እርሱ ኃጢአት ይባላል። አሁን ብዙ ሰዎች ኃጢአትን በተለያየ አይ ኃጢአት አይደለም ኃጢአት ነው እንደዛ እንደዚህ ምናምን ይላሉ። በአጭር definition ልንገራችሁ። እግዚአብሔር ካዋቀረው መርህ በተቃራኒ መቆም አመፀኝነት ነው፣ አመፅ ኃጢአት ነው። እግዚአብሔር ካዋቀረው ተፈጥሯዊም ሆነ መንፈሳዊ መዋቅር፣ ከእግዚአብሔር ስርዓት፣ የህይወት ስርዓት፣ የግንኙነት ስርዓት አለ። ከዛ ስርዓት ውጭ ራሳችንን ሆነ ሌሎችን መምራት እሱ ኃጢአት ነው፣ አመፅ ነው። አመፅ ኃጢአት ነው። የአመፅ ውጤት ደግሞ ውርደት ነው፣ ክብር አይደለም። ምንድን ነው? ውርደት ነው። በሉ እስኪ የአመፅ ውጤት፣ የኃጢአት ውጤት ምንድን ነው? በፍጹም ክብር ሊሆን አይችልም። ስለዚህ ሰው በመጀመሪያ በእግዚአብሔር ላይ አመፀ። ከዛ የመጀመሪያ ውርደት ተከናነበ ማለት ነው። ውርደት ተከናነበ። ስንት ሰው እስኪ መክበር ይፈልጋል? የክብር ህይወት መኖር፣ ከፍ ያለ ማይዋረድ ህይወት። አዳምና ሔዋን ወዲያውኑ ለሐዘን ባሪያ ሆኑ፣ ለምድር ባሪያ ሆኑ፣ ለብዙ ነገር ባንዴ ነው ባሪያ የሆኑት። ለምን? ያ ክብር ከነሱ ስለሸሸ ማለት ነው። ስለዚህ የእግዚአብሔር ክብር ቅድም በሰጧችሁ definition ከእግዚአብሔር መገኘት የሚመነጭ ነው። ማለት የማንነቱ ነጸብራቅ ስለሆነ ሁልጊዜ እግዚአብሔር ሲገኝ ክብሩ ይታያል ማለት ነው። የእግዚአብሔር ጠዋት አሁን ፀሐይ ወጣች ነው የምንለው፣ ያው በሳይንሱ ያው እንዳለ ሆኖ ፀሐይ ልክ እኛ ወይም ፀሐይ እንበል እኛ አቅጣጫ ፀሐይ ያለችበት አቅጣጫ የኛ መሬት ስትደርስ ወዲያውኑ ብርሃን ይመጣል። ፀሐይ ስላለች ማለት ነው። ብርሃኗ ይመጣል፣ ሙቀቷም ብርሃኗም ይመጣል። ልክ እንደዛው እግዚአብሔር ሳይገኝ የእግዚአብሔር ክብር የለም። ክብሩ ያለው በምን ውስጥ ነው? በመገኘቱ ውስጥ ነው። የእግዚአብሔር ክብር ወጥቶልሻልና ተነሽና ምን በይ አለ? አብሪ። ምን ማለት ነው? የእርሱ መገኘት ካንቺ ጋር ነው። እግዚአብሔር ካንቺ ጋር ነው እና ስለዚህ ተነሽና አብሪ አለ። በማን? በእግዚአብሔር ክብር ማለት ነው። ስለዚህ የእግዚአብሔር ክብር የት ይገኛል? እንዴት ይገኛል ካላችሁ በእግዚአብሔር መገኘት ውስጥ ይገኛል። ጌታ ስሙ ይባረክ። እግዚአብሔር የት ነው የሚገኘው? እሱን ደግሞ አስቡበት። ጌታ ይመስገን። ኢሳይያስ 60 ቁጥር 7፣ ዛሬ summary ነው የምሰጣችሁ ብያችኋለሁ። 60 ቁጥር 7 ደግሞ ምን ይላል መሰላችሁ? የክብሬን ቤት አከብራለሁ ይላል። እና በምን እንደሚያከብር መጀመሪያ ከዘረዘረ በኋላ ነው መጨረሻ ላይ የክብሬን ቤት ምን እላለሁ አለ? አከብራለሁ። ማለት በሰው፣ በሀብት፣ በወርቅ፣ በብር፣ በገዥነት፣ በታላቅነት ነው እዛ ላይ የሚያወራው። የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ ካለ በኋላ ነገስታቶች ሁሉ ወደ አንቺ ይመጣሉ፣ ያገለግሉሻል። ነጋዴዎች ሁሉ ይመጣሉ፣ ሕዝብ ሁሉ ወደ አንቺ ይመጣል። ብዙ ክብር ከተናገረ በኋላ ምክንያቱን ሲናገር ያ የዛ ክብር ምክንያት፣ የዛ መክበር ምክንያት ምንድን ነው? የክብሬን ቤት ምን አደርጋለሁ? አከብራለሁ። ይሄ ሕግ ነው ማለት ነው። የእግዚአብሔር ክብር ለማን ይገለጣል? ማን ነው በእግዚአብሔር ክብር የሚከብረው ብላችሁ ከጠየቃችሁ መልሱ የእግዚአብሔር ክብር ያለበት ሰው ወይም እግዚአብሔርን የሚያከብር ሰው ነው። የክብሬን ቤት አከብራለሁ ማለትም ለምሳሌ የክብሩን ቤት እንውሰድ። እግዚአብሔር ምን አለ? በዘጸአት ምዕራፍ 25 ላይ ቁጥር 8 አካባቢ ምን አለ? በመካከላቸው አድር ዘንድ መቅደስ ምን በሉልኝ አለ? ስሩልኝ አለ። በመካከላችሁ ምን እል ዘንድ? አድር ዘንድ። Shekinah glory የሚባል አለ። ትናንት ለ partner ኦች እያካፈልኳቸው ነበር። ሸካን ማለት፣ ሸሃን ማለት ማደር ማለት ነው። ስለዚህ ክብሩ የሚመጣው ከማደሩ ነው የሚመጣው፣ ከእግዚአብሔር indwelling presence ማለት ነው። ስለዚህ እግዚአብሔር ምን አለ? በመካከላችሁ አድር ዘንድ ምን ስሩልኝ አለ? መቅደስ ስሩልኝ። መቅደስ ማለት የተለየ ስፍራ ማለት ነው። ለሌላ አገልግሎት የማይውል፣ ለእኔና ለእኔ ብቻ የሚሆን ነገር በመካከላችሁ ስሩልኝ። ለምን? እስራኤላውያን ለእሱና ለእሱ ብቻ ያልሆኑበት ጊዜ ስለነበር እግዚአብሔር ቢያንስ ቦታ ለዩልኝ፣ እኔ ከእናንተ ጋር መሆን እፈልጋለሁ፣ አብሬያችሁ መሆን እፈልጋለሁ፣ አብሬያችሁ መኖር እፈልጋለሁ። አብሬያችሁ እንዳንኖር ግን ኃጢአት አቆሽሿችኋል፣ አበላሽቷችኋል፣ ቆሻሾች ናችሁ። ስለዚህ እስከምትታጠቡ ድረስ፣ እስከምትነጹ ድረስ፣ የእኔ እውነተኛ ማደሪያ እስከምትሆኑ ድረስ ቢያንስ በእናንተ መካከል እምቀመጥበት ስፍራ ለዩልኝ፣ የማይቆሽሽ ስፍራ፣ የማይበላሽ ስፍራ፣ ለጣዖት የማትሰውበት ስፍራ፣ ዝሙት የማትሰሩበት ስፍራ፣ አመፅ የማታደርጉበት ስፍራ፣ እኔ የማልወደው ነገር የማይፈጸምበት ስፍራ እና ማንም ዘሎ የማይገባበት ስፍራ፣ የታጠረ ስፍራ፣ የተለየ ስፍራ፣ ተራ ምግብ የማይበላበት ስፍራ፣ ተራ ወሬ የማይወራበት ስፍራ ለዩልኝና በመካከላችሁ ልደር አላቸው። ይሄን ነው ያላቸው። ከዛ ለዩለት፣ እስኪ ለዩለት በሉ እስኪ። ለዩለት፣ ሰሩለት። ሰርተው ኢብን ሲሰሩም ራሱ መጨረሻ እግዚአብሔር የሰሩት ነገር እንኳን እንዴት መለየት እንዳለበት ስርዓት ሰጣቸው። ደም እንዲረጩበት፣ ዘይት እንዲቀቡትና ያን ማደሪያ ስፍራ እንዲቀድሱት እግዚአብሔር ነገራቸው። ዘጸአት ምዕራፍ 40 ላይ ያን እውነት ታገኛላችሁ። ዘጸአት ምዕራፍ 40 ሄዳችሁ ማንበብ ትችላላችሁ። ዘጸአት ምዕራፍ 40። እግዚአብሔር ስሙ የተባረከ ይሁን። ከኔ ጋር ናችሁ ሁላችሁም። ክብር ለጌታ ይሁን። ዘጸአት ምዕራፍ 40 ከ34 እስከ 35።
ዘጸአት ምዕራፍ 40 ቁጥር 34። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ።
ማደሪያውን የሚለው ቃል ማደሪያውን የማን ማደሪያ?
የእግዚአብሔርን ማደሪያ።
የእግዚአብሔርን ማደሪያ። ከፍ ብላችሁ ብታነቡ ግን የደም መርጨት ስርዓት ተፈጽሟል። የዘይት መቀባት ስርዓት ተፈጽሟል። ከዛ በኋላ መጀመሪያ ተሰራ፣ እግዚአብሔር እንዳለው ተደርጎ ሙሴ ሰራ። ይሄ የምረቃ ቀኑ ነው ማለት ነው። የመጨረሻ ቀን ነው። ከዛ እግዚአብሔር አድራለሁ አይደል ያለው? መጥቶ ሲገባ እግዚአብሔር ክብሩ ድንኳኑን ምን አደረገው? ሞላው። ክብሩ በሱ በድንኳን ውስጥ ሲያደር እግዚአብሔር የእግዚአብሔር ክብር ድንኳኑን ሞላው። እግዚአብሔር ስሙ ይባረክ። መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር ስንት? 14 ላይ ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ ምን አለ? አደረ። በእኛ አደረ። He tabernacled in us. በእኛ ውስጥ ድንኳን አደረገ። እግዚአብሔር ስሙ ይባረክ። እስራኤልን ድንኳን ስሩልኝ በመካከላችሁ አለ። ለኢሳይያስ ግን የነገረው ምንድን ነው? እግዚአብሔር አምላክ ያህዌ የሰው እጅ በሰራው መቅደስ ውስጥ በእውነት ምን አይልም፣ አይኖርም። እውነተኛ ማደሪያው የሰው እጅ የሰራው አይደለም። ታዲያ ለምን እንደዛ ሆነ ብትሉ ይናፍቃል ማደር በሰዎች መካከል፣ ከሰዎች ጋር መኖር ይናፍቃል። ሰዎችን የፈጠራቸው ለዚህ ክብር መገለጫነት ነው፣ ለዚህ ክብር መታያነት ነው። ግን አልቻሉም። የሚችሉበት ዘመን እስኪመጣ ድረስ፣ የተሃድሶ ጊዜ እስኪመጣ ድረስ እግዚአብሔር ጊዜያዊ በሆነ ድንኳን መካከል አደረ። ያኔ በትእዛዙ መሰረት ሰርተው ሲጨርሱለት እግዚአብሔር መጥቶ ሲገባ ክብሩ ቤቱን ሞላው። እግዚአብሔር ስሙ ይባረክ። የሚገርማችሁ ታምር ሆኗል። ከዛ በኋላ የሚገርማችሁ የአይሁድን መጽሐፍቶች ስታነቡ እንደዚሁም መጽሐፍ ቅዱስን ስታነቡ ታገኙታላችሁ። ከዛ ጊዜ በኋላ የቤተ መቅደሱ የእንትኑ የድንኳኑ የማደሪያው ድንኳን በእሳት ተለኩሶ አይደለም የበራው፣ መለኮታዊ እሳት ነበረ ውስጥ ዕጣኑን መሰዊያ ያነድ የነበረው፣ የመቅረዙን ዘይት ያነድ የነበረው ከላይ የመጣ እሳት ነበረ። እውነት እኮ ነው። በዚህ ምድር እኮ ነው ይሄ የሆነው። የት ነው ይሄ የሆነው? ገነት አይደለም። አሁን ምን ማለት ነው? እዚህ ጋር እሳት ነዶ ብታዩት ማለት ነው። እንደዛ ነበር ያደረገው እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ክብሩ አደረ፣ መረቀው፣ መጥቶ ገባ። ሲገባ ወዲያውኑ ነጸብራቁ ታየ። ይሄን በተመሳሳይ ነገር ሁለተኛ ዜና ምዕራፍ 7 ላይ ብታነበው ደግሞ ሁለተኛ ዜና ምዕራፍ 7 ላይ እግዚአብሔር ምን ያህል ጉጉትና ናፍቆት በሕዝቡ መካከል ለማደር እንዳለው ትረዳላችሁ። እና እግዚአብሔር ማደሪያ ሲያገኝ ደስ ብሎት መጥቶ ያድራል። ጌታ ስሙ ይባረክ።
ሕዝቡም ያኔ ይከብራል አብሮት ማለት ነው።
ሁለተኛ ዜና ምዕራፍ 7። ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ
በቃ ቤተ መቅደስ ተሰርቶ ነው ጸሎቱ። ቤተ መቅደሱ ተሰርቶ dedication ነው፣ ለእግዚአብሔር አሳልፎ የመስጠት ሰዓት ማለት ነው። እኔ አሳልፎ በመስጠት አምናለሁ። ሰይጣን ራሱ ሳይቀር ያምናል። ራሷን ሰጥታኛለች ይላል፣ dedicate አድርጋለች ይላል። ልጆችን አሳልፈን የምንሰጠውም ለዛ ነው። ራሳችን በየዓመቱም በየቀኑም ለጌታ አሳልፈን እንሰጣለን። Not only once፣ ሁል ጊዜ እንሰጣለን። እግዚአብሔር ስሙ የተባረከ ይሁን። እና ሰርቶ ልክ ለአባቱ እግዚአብሔር ዲዛይኑን አሳይቶት ነበር። በዛ ዲዛይን መንገድ ሰርቶ ሲጨርስ እግዚአብሔር ወደ እግዚአብሔር ጸለየ፣ ለእግዚአብሔር አሳልፎ ሰጠ። እግዚአብሔር በእሳት ተገለጠ ማለት ነው።
ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላ መስዋዕቱን በላ። የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር።
ያዩ ነበር። የእግዚአብሔር ክብር መገለጥ ነው። ጌታ ስሙ የተባረከ ይሁን። ሐሳብ አይደለም በሉት ጎናችሁ ያለውን ያዩ ነበር። የእግዚአብሔር ክብር መጥቶ ተገለጠ። ጌታ ስሙ የተባረከ ይሁን። ክብር ለስሙ ይሁን። ለምን መቼ ነው እግዚአብሔር ክብሩን የሚገልጠው? ማደሪያ ያገኘለት ማለት ነው። መቼ ነው እግዚአብሔር ክብሩን የሚገልጠው? ድገሙት እስኪ እንደገና። በቤታችሁ መቼ ክብሩን ይገልጣል? በሕይወታችሁ መቼ ክብሩን ይገልጣል? በቤተ ክርስቲያን መቼ ክብሩን ይገልጣል? በአገልጋይ መቼ ክብሩን ይገልጣል? ዝም አላችሁ። እንደዚህ አፋችሁን እንትኑ ይሆናል። ይሄ ምንድነው? አፋችሁ ላይ ያደረጋችሁት ነገር ይሆናል። ማደሪያ ያገኘለት ሙሴ ድንኳን የሰራለት ለት ተገለጠ። ሰለሞን የሰራለት ለት ተገለጠ። ዕብራውያንን መጽሐፍ ምዕራፍ 3 ላይ ምን ይላል? እኛ ራሳችን ደግሞ ምኖቹ ነን አለ፣ ቤቱ ነን። ጌታ ስሙ ይባረክ። ዕብራውያን 3 ቁጥር 6 ላይ እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ምኑ ነን? ቤቱ ነን። የክብሩ ቤት ነን። እግዚአብሔር ስሙ ይባረክ። የህልውናው ቤት ነን። ሃሌሉያ። እስኪ ራሳችሁን ንኩና እኔ የእግዚአብሔር ቤት ነኝ በሉ እስኪ። መቅደስ ማለት የተለየ ቤት ለማለት ነው። ቤት ማለት ነው። በቃ ቤት ነው። መቅደስ ማለት ይሄ መቅደስ ወይም ደግሞ የተቀደሰ ማለት የተለየ ማለት ነው። የተለየ ማለት ነው እንጂ የሆነ ልዩ ነገር አይደለም። ቤት ነው። ለምሳሌ ይሄ አዳራሽ ለአምልኮ የተቀደሰ ቤት ነው። ለምን የተቀደሰ? መልሱልኝ። ለምን የተቀደሰ? ለአምልኮ። ሆስፒታል ብትሄዱ ለበሽተኞች ሕክምና የተቀደሰ ቤት ነው። ቅዱስ ነው። ለዛ መቀደስ ማለት መለየት ማለት ነው። ምንም ሌላ የተለየ ነገር የለውም። ስለዚህ እግዚአብሔር ምንድን ነው ያለው? እኔ በእናንተ ክብሩ የት ነው ያለው አልኩት፣ መገኘቱ እርሱ ያለበት ቦታ ሁሉ የማን ክብር አለ? እግዚአብሔር ክብር አለ። እስኪ በሉ እርሱ ያለበት ቦታ ሁሉ በሉ እስኪ፣ ማለት ደስ ብሎት ያለበት ቦታ። እግዚአብሔር ሰማይና ምድርን ሞልቷል። መዝሙር 139 ይናገራል። ወደ ላይ ብወጣ አንተ በዛ አለ፣ ወደ ሲኦል ብወርድ አንተ በዛ አለ። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር በሁሉ ስፍራ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል አምላክ ነው። በቃ መሰረታዊ ነገር ነው። ነገር ግን በሁሉ ስፍራ ማንነቱን አይገልጥም። በሁሉ ስፍራ እኔነቱን አያሳይም። አለ ግን የለም። ስለዚህ እግዚአብሔር የሚገኝበት ስንል ኑሮ የሚኖርበት ማለት ነው። ጌታ ኢየሱስ ምን አለ? ቃሌን የሚጠብቅ ቢኖር አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ ምን እናደርጋለን? መኖሪያ እናደርጋለን። ምን ማለት ነው? ክብራችን እንገልጣለን ማለት ነው። በተዘዋዋሪ እግዚአብሔር የሚኖርበት ስፍራ ክብሩ ይገለጣል። ክብሩ ያለው በእርሱ መገኘት በእርሱ መኖር ውስጥ ነው ያለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ለእስራኤል እግዚአብሔር ማደሪያ ለዩልኝ ሲል ምን ማለቱ ነው?
ራሴን የምገልጥበት፣ ድምፄ የሚሰማበት፣ እጄ የሚዳስስበት፣ ዓይኔ የሚያይበት፣ ጆሮዬ የሚሰማበት ማለት ነው። እግዚአብሔር አይሰማም? ሁሌ ይሰማል፣ ነገር ግን አይሰማም። አያይም? ያያል፣ ግን አያይም። አይሰራም? ይሰራል፣ ግን አይሰራም። በሁሉ ስፍራ በሚገኝ ማንነቱ እግዚአብሔር የማይሰማበት ጊዜ አለ፣ የማያይበት ጊዜ አለ፣ የማይሰራበት ጊዜ አለ። ለዚህ ነው ሰለሞን ሲጸልይ እግዚአብሔር ሆይ አለ፣ በዚህ ስፍራ የሚደረገውን ጸሎት ሁሉ ጆሮህ ያድምጥ፣ ዓይንህ ይመልከት አለ። ምን ማለቱ ነው? ያንተ presence በዚህ ቦታ ይሁን፣ ያንተ መገኘት በዚህ ቦታ ይሁን፣ ና እና ግባ እግዚአብሔር አባት ሆይ ማለቱ ነው። ከዛ እግዚአብሔር መጥቶ ገባ። ጌታ ስሙ ይባረክ እንጂ እግዚአብሔር ሁሌም በሁሉ ቦታ አለ። ግን በ omnipresent ነቱ በሁሉ ስፍራ መገኘቱ ምንም ነገር አይመጣም። ግን ደስ ተሰኝቶ ባደረበት ስፍራ ግን ፈውስ ይሆናል፣ ነፃነት ይሆናል፣ ብርሃን ይሆናል፣ ድምፅ ይሆናል፣ ምሪት ይሆናል፣ መዳን ይሆናል፣ አቅርቦት ይሆናል፣ ክብር ይሆናል። ጌታ ስሙ ይባረክ። አሜን ነው ወይ? ስለዚህ እኛ የምንደፍርበትንና የምንመካበትን ነገር አጥብቀን ከያዝን ቤቱ ነን። እግዚአብሔር ስሙ ይባረክ። እኔ የእግዚአብሔር ቤት ነኝ በሉ እስኪ። የእግዚአብሔር ማደሪያ ነኝ በሉ እስኪ። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 እንደዚህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ ማለት ለመንፈስ ቅዱስ የተለየ ቤት ማለት ነው። ቤተ መቅደስ ማለት ለመንፈስ ቅዱስ የተቀደሰ ማለት ነው። እስኪ ሰውነታችሁን ንኩና ይህ ሰውነቴ በእኔ የሚኖረው የእግዚአብሔር መንፈስ መኖሪያ እንዲሆን የተለየ ሰውነት ነው። ስለዚህ በዚህ ሰውነታችን የምናደርገው እግዚአብሔር አምላካችን የፈቀደውን ብቻ ነው ማለት ነው። በመካከላቸው አድር ዘንድ ማደሪያ ለዩልኝ ሲል በዛ ማደሪያ ውስጥ ምን መደረግ እንዳለበት ራሱ specific አድርጎ በግልጽ አስቀምጧል። እናንተና እኔ ደግሞ የእግዚአብሔር ማደሪያ ቤቶች ከሆንን በሰውነታችን ምን ማድረግና ምን ማድረግ እንደማንችል በእግዚአብሔር ቃል ተቀምጧል ወገኖቼ። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። የክብሬን ቤት ምን እላለሁ አለ? አከብራለሁ። ሥጋችሁ የእግዚአብሔር የክብሩ ቤት ነው። ሥጋችሁን ስታከብሩ እግዚአብሔር የክብሩን ቤት ሥጋችሁን ራሱ ያከብረዋል። ጳውሎስ ራሱ ይሄን በሁለተኛ ቆሮንቶስ ምዕራፍ 4 ላይ በአግባቡ ገልጾታል። ይገረፋል፣ ይደበደባል፣ መከራ ይቀበላል እና ስለ ጌታ ክብር ብሎ ሰውነቱን እንደዛ ለስቃይና ለመከራ አሳልፎ ይሰጣል። ከፈለገ በስጋው መክበር ይችላል። አመቻምቾ አስመስሎ የስጋው ምኞትና ደስታ በመፈጸም መሆን ይችላል። ነገር ግን ያን አላደረገም። ስለዚህ ምን አለ? የእግዚአብሔር ክብር ወይም ሕይወት በስጋችን ይገለጥ ዘንድ ዕለት በዕለት እንሞታለን ወይም እንገደላለን አለ። የእግዚአብሔር ሕይወት የእግዚአብሔር ክብር በዚህ ማደሪያ ይገለጥ ዘንድ። ከዛ ሲሄድ አጋንንት ይወጣል። ከዛ ሲሄድ ድውይ ይፈወስ። ሰውነቱ ግን ደካማ ነው። እንዲያውም በሰውነቱ ድካም ሰዎች ይንቁታል። ሄዶ ግን በኃይል ልምጣባችሁ ወይስ ብሎ ይጠይቃቸዋል። ሰውነቱ ግን ደካማ ነው ትሉኛላችሁ። በጣም ደካማ ነው፣ ተጎስቋላ ነው ማለት በብዙ ነገር አንዳንዶቹ እንዲያውም ዓይኑን ሳይቀር ተጎድቷል ሁሉ ይላሉ። በብዙ ነገር የተጎዳ ነው physically። የተጎዳው ግን ያን ሰውነት ለእግዚአብሔር ብቻ በመለየቱ ምክንያት ነው። ለእግዚአብሔር ብቻ ለይቶ ለመኖር ሞቱን በስጋው የኢየሱስን ሞት በስጋው በመሸከሙ ምክንያት የመጣ መጎዳት ነው። ከዚህ የተነሳ ሰዎች በጣም ያቃልሉት ነበር። ነገር ግን በእግዚአብሔር ኃይል ግን የከበረ ሰው ነበር። በእግዚአብሔር መገለጥ ግን የላቀ ሰው ነበር። በእግዚአብሔር ጥበብ ግን ባለጸጋ ሰው ነበር።
የጸጋው ክብር መገለጥ፣ የክርስቶስን ምስጢር ብርሃን በማየት ግን ማንም የሚተካከለው አይነት ሰው አልነበረም። ለምን? እንደ ወትሮው ሁሉ እኮ ነው የሚለው። ጌታ በእኔ ምን ይላል አለ? ይሰራል። እንደ ወትሮው ሁሉ፣ as usual። ለጳውሎስ የጌታ መስራት as usual ነው። በቃ አረ ይሁንብን በኢየሱስ። ማለት አሁን በየዕለቱ እኛ እንበላለን፣ በየዕለቱ እንጠጣለን፣ በየዕለቱ አንዳንድ ሰው ደግሞ ያለቅሳል። ልማዷ ነው ማልቀስ የሚባሉ ሰዎች አሉ። ጳውሎስ ግን የእግዚአብሔር ክብር በሕይወቱ መገለጥ ልማድ ነው። ልማድ ይሁንባችሁ በጌታ በኢየሱስ ስም። ጌታ እንደ ወትሮው በእኔ ይሰራል አለ። ጌታ ስሙ ይባረክ። በእኔ ይከብራል። የዘወትር ሕይወቱ ነበር። ለምን? በየቀኑ የክርስቶስን ሞት በስጋው ተሸክሞ ይዞር ነበር። የክርስቶስ ሞት ማለት ለራሱ አይኖርም ማለት ነው። He was dead። ለስጋ ምኞቱ፣ ረሃቡ፣ ጥማቱ የሞተ ሰው ነበረ። ለእኔ ማደሪያ ናችሁ ሲባል እናንተ አትኖሩም ማለት ነው። የእናንተ ማደሪያ አይደለም ማለት ነው። ጳውሎስ ምን አለ? ከእንግዲህ እኔ ሕያው ሆኜ አልኖርም፣ ጌታ ግን በእኔ ምን ይላል? ይኖራል። ስለዚህ ይህ ስጋዬ የእኔ መኖሪያ መሆኑ ቀርቶ የማን መኖሪያ ሆኗል? የእግዚአብሔር መኖሪያ ሆኗል። እግዚአብሔር እየኖረበት ነው፣ እያየበት ነው፣ እየሰማበት ነው፣ እየተናገረበት ነው። እግዚአብሔር መኖር ጀምሯል በእኔ። በጌታ በኢየሱስ ስም በዚህ ወር ወደዚህ ልምምድ ግቡ። ከዚህ ክብር ታዲያ ምን ይወጣል? የክብሬን ቤት ምን አደርጋለሁ? አከብራለሁ። እስኪ በሉ የክብሬን ቤት በሉ እስኪ ምን አደርጋለሁ? አከብራለሁ። ስሙ ይባረክ። ክብሬ ያደረበትን ቤቱን ራሱን ደግሞ እኔ መልሼ ምን አደርገዋለሁ? አንድ ሰው የእግዚአብሔር ማደሪያ ሲሆን፣ ለክብሩ ማደሪያነት ራሱን ሲለይ፣ ለእግዚአብሔር ክብር ራሱን ሲለይ፣ እግዚአብሔር መልሶ ደግሞ ያን ሰው ምን ያደርገዋል? ያከብረዋል። ጌታ ኢየሱስም እኮ እንደዛ አለ። ስለ ራሱ ሲናገር የሰው ልጅ ለራሱ ክብር አይኖርም ብሎ ስለ ራሱ ከተናገረ በኋላ ግን አለ አብ ደግሞ እርሱን ያከበረውን እሱ መልሶ ምን ያደርገዋል አለ? ያከብረዋል። ይሄ መርህ ነው። ለራሳችን መክበር ስንኖር እንደኸያለን፣ እንዋረዳለን። እግዚአብሔርን ስናከብር ግን መልሶ ያከብረናል። ምስኪኑን አለች ሐና ስትናገር ከትቢያ ያነሳል፣ ከመኳንንቶች ጋር ያስቀምጠዋል። እግዚአብሔር ስሙ ይባረክ። በዚህ ወር በእውነት ይሄ ብርሃን ይብራልን በጌታ በኢየሱስ ስም። በሰውነታችሁ ሳይቀር የእግዚአብሔር ክብር ይገለጥ በጌታ በኢየሱስ ስም። እስኪ እንደወትሮው ሁሉ በሉ እስኪ ጌታ በእኔ ይሰራል፣ ክብሩ በእኔ ይገለጣል በሉ እስኪ በኢየሱስ ስም። አንደኛ ቆሮንቶስ ምዕራፍ 6 19 20 ነው ቅድም ያነበብኩላችሁ። መልሶ ደግሞ ሁለተኛ ቆሮንቶስ ምዕራፍ 6 እዛው እንደገና 6 ላይ ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ፣ ለእግዚአብሔር የተቀደሰ ስፍራ፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ጣዖት ማለት የእግዚአብሔርን ስፍራ የሚወስድ ማለት ነው። በአጠቃላይ የአምላክን ስፍራ የሚወስድ ማለት ነው። እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ እስኪ በሉ እኔ በሉ እስኪ የሕያው የእግዚአብሔር ቤተ መቅደስ ነኝ። ኃጢአት የሚያስቸግራችሁ ሰዎች ኃጢአት ካረጋችሁ በኋላ አረከስኩት ምናምን ከምትሉ ወደ ኃጢአት ልትሄዱ ስትሉ ለራሳችሁ ንገሩት። እንዴ ይሄ ሰውነት እኮ የእግዚአብሔር ቤተ መቅደስ ነው። ምን ማለት ነው? እግዚአብሔር አንድ ቀን ያድርበታል ሳይሆን አሁን እግዚአብሔር ምን ብሎበታል? አድሮበታል። እግዚአብሔር ኃጢአት ሲያደርግ ያየኛል አያየኝም? ኧረ እሱ እኮ ሩቅ አይደለም፣ ውስጣችሁ ነው ያለው። እንዴት ብሎ ነው ያየኛል አያየኝም የምትሉት? ያየኛል አያየኝም በዚህ ዘመን የሚሰራ አይደለም። እሱ ማደሪያው አድርጎን ያየኛል አያየኝም አይባልም። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ። እግዚአብሔር ስሙ ይባረክ። እስኪ በሉ በእነርሱ ምን እላለሁ?
እኖራለሁ፣ በመካከላቸው እመላለሳለሁ። የእግዚአብሔር ክብር የሚገለጠው እግዚአብሔር ሲኖርና መመላለስ ሲጀምር ነው። መመላለስ ማለት interact ማድረግ፣ መናገር፣ መስማት፣ መዳሰስ፣ መጨበጥ። ጌታ ስሙ የተባረከ ይሁን። አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። እግዚአብሔር አምላክ አይደለም እንዴ? ነው። ግን ለአንድ ሰው ግን አምላኩ የሚሆነው ጠባቂው ማለት ነው፣ በድሮ ቋንቋ ተዋጊው ማለት ነው። እግዚአብሔር ለእስራኤል አምላክ ነው ስንል እስራኤልን ይጠብቃል፣ ይጋርዳል፣ ያቀርባል ማለት ነው። ይመራል፣ ያስተዳድራል ማለት ነው። እነርሱ ሕዝቤ ይሆናሉ። ይሄ ድሮ ይሄ አምላክ የሚለው ኤሎሂም የሚለው ለነገስታትም የሚሰጥ ነው። ለምን አንድ ንጉስ በድሮ ዘመን፣ በአሁን በዲሞክራሲው በምኑ ዘመን ሳይሆን አንድን ሀገር የራሱ አድርጎ ነው የሚያየው፣ ህዝቡን የራሱ አድርጎ ነው የሚያየው። ስለዚህ በራሱ ጥሩ የሆነ ንጉስ ከሆነ በራሱ መስታወት ህዝቡን ያያል። እንዲህ ህዝቤ ደኸየ፣ ህዝቤ አለቀሰ፣ ህዝቤ ተበደለ ይላል። የራሱ ነው፣ ልክ ልጆቼ እንደሚባል። ስለዚህ እንዲያውም ብዙ ጊዜ የሚሾመውን ሰው my son ይላል። ልጁ የስጋ ልጁ ባይሆንም የሚሾመውን የሆነ ግዛቱ ላይ ሹሞ የሚያስቀምጠውን ሰው my son ይላል፣ ልጄ ይላል። እንደዛ ነው የነበረው። እና ብሉይ ኪዳን ላይ ስናይ እሱ ነው ኤሎሂም ይባላሉ። ነገስታቶችም እንደዛ ይባላሉ። እኔ አምላካቸው እሆናለሁ ማለት ያን sense የያዘ ነው። እግዚአብሔር ስሙ ይባረክ። እነሱ ደግሞ ምኖቼ ይሆናሉ? ህዝቦቼ ይሆናሉ። እኔ ንጉሳቸው እሆናለሁ፣ እነሱ ደግሞ ህዝቦቼ ይሆናሉ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር ህዝቡ የሆነው ሰው ማን ነው? እግዚአብሔር አምላኩ የሆነው ሰው ማን ነው ብትሉ፣ ያ ሰው ማደሪያው የሆነ ሰው ነው። እግዚአብሔር አቅራቢው የሆነው፣ እግዚአብሔር ክብሩን የሚገልጥለት፣ ኃይሉን የሚገልጥለት፣ በጎነቱን የሚገልጥለት ለማን ነው ብትሉ ለሚያድርበት ሰው ነው። ማደር ማለት ፈቃዱን ማድረግ ማለት ነው። ፈቃዱን ለሚያደርግበት እግዚአብሔር የእርሱ ማደሪያ ለመሆን የተለየን ቤት ሊያከብር ቃል ገብቷል። ጌታ ስሙ ይባረክ። እስኪ በሉ እግዚአብሔር የእርሱ ማደሪያ የሆነን ቤት ሊያከብር ቃል ገብቷል። ጌታ ስሙ ይባረክ። ስለዚህ በዚህ ወር ይሄ ቃል ይፈጸምልናል ማለት ነው። መክበር እንፈልጋለን በእግዚአብሔር ክብር። አንድ 5 ደቂቃ ደግሞ ተቃራኒ ነገር እና ተመሳሳይ ሁለት ነገሮችን ረዥም ሰዓት የሚወስድ ነው፣ ግን እንደምንም ፈጠን ብዬ ሳልነግራችሁ ማቆም ግን አልፈልግም። አንድ ምሳሌ አይተን ብንጨርስ ደስ ይለኛል። አሁን አሁን ስረዳ የሰዎችን ሕይወት አንዳንዱ ብዬ ከምናገር እዚሁ ከመጽሐፍ ቅዱስ ባሳይ ይሻላል። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ክብር ወይም ማደሪያ የተጋፉ እና የእግዚአብሔርን ክብር ያከበሩ፣ ማደሪያውን ያከበሩ ሰዎችን በመጽሐፍ ቅዱስ እንመለከታለን። አንደኛ ሳሙኤል ምዕራፍ 2 ላይ የምታውቋቸው ሰዎች አሉ። ሁለት ሰዎችን እናያለን። አንደኛው የኤሊ ልጆች ናቸው። ሁለተኛው ደግሞ የሐና ልጅ ሳሙኤል ነው። በእነዚህ ሁለቱ ሰዎች እግዚአብሔርን ማደሪያ የሚያከብር፣ የእግዚአብሔርን ክብር የሚያከብር ሰውና ማያከብርን ሰው ፍጻሜ ማየት ትችላላችሁ። አንደኛ ሳሙኤል ምዕራፍ 2 ብናወጣ መልካም ነው። በጣም ደስ የሚል ስለሆነ ወይ ፓስተር ብታወጣውና ከቁጥር 12 አካባቢ ጀምሮ ፈጠን ብለን ብናነበው። እየተባረካችሁ ነው በቃሉ። ስሙ ይባረክ። እግዚአብሔር ሊያሻግረን ይፈልጋል።
አሜን።
ኃያላን ይነሳሉ ብዬ አምናለሁ። ክብሩ የሚገለጥባቸው በሰውን በእጃቸው ብቻ ሳይሆን በልብሳቸው ሳይቀር የእግዚአብሔር ክብር የሚገለጥባቸው ሰዎች ይነሳሉ።
አሜን። አሜን።
ይሄ ምስጢር የገባቸው ማለት ነው።
አንደኛ ሳሙኤል ምዕራፍ 2 ከቁጥር 12፣ የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር።
የኤሊ ልጆች ምናምንቴዎች ነበሩ።
የሚኖሩት ቤተ መቅደስ ውስጥ ነው። መኖሪያቸው ራሱ እዛው ግቢ ውስጥ ነው የሚኖሩት። ካህናቶች ናቸው። እግዚአብሔርን ያገለግላሉ፣ በየዕለቱ መስዋዕት ያቀርባሉ። ቤተ መቅደስ ውስጥ የእግዚአብሔር ማደሪያ ያቃለሉ፣ ክብሩን ያቃለሉ፣ አባታቸው ስለሆነ እዛ ያለው ባለስልጣን አባታቸው ስለሆነ ፓስተር ማለት ነው። የቤተ ክርስቲያኑ ፓስተር ማን ስለሆነ ምንም አይመስላቸውም። የቤታቸው ሳሎን ይመስላቸዋል። የቤታቸው ምኝታ ቤት ይመስላቸዋል። የአባታቸው ቤት። ለዚህ ነው የኔ ቤት አይደለም እኔ እንኳን እላለሁ ሁሌ። ይሄ ትዝ ስለሚለኝ ነው። ፓስተር ሩት፣ ነቢይ ብሩክ፣ ዳዊት እንዲህ ያሰባችሁ ቀን አደጋ ነው። እንደማታስቡ አውቃለሁ፣ ግን እንደው አንድ ቀን ያሰባችሁ ቀን ግን አደጋ ነው። የአባታቸው ቤት መሰላቸው። ስለዚህ ሳሎናቸው፣ መኝታ ቤታቸው የሚያደርጉትን ሁሉ የእግዚአብሔር ቤት ውስጥ ያደርጉታል። በእግዚአብሔር ቤት ውስጥ ሆነው የሚዘሙቱ አሉ፣ የሚዳሩ አሉ፣ ሴቶችን ወጣቶች የሚያባብሉ ወንዶች አሉ። እግዚአብሔር ይገስጽህ ብቻ አይደለም ይንቀልህ ነው የምለው። እንደውም ከዛ አካባቢ ማለት ነው እግዚአብሔርን ሴት ልጆች ለማበላሸት። ምክንያቱም አንዳንዶች ተጠንቀቁ፣ ወጣቶች ስሙኝ፣ በደንብ በደንብ ስሙኝ። ከመናገር ውጭ አልደበድባችሁ መቼም አልገርፋችሁም። ስሙኝ በደንብ። ብዙ ወንዶች ብዙ ልማድ አላቸው። They are well trained in this world። እንዴት እንደሚናገሯችሁ፣ እንደሚያባብሏችሁ፣ እንደሚስቧችሁ፣ እንደሚያታልሏችሁ ዓለማውያን ስለሆኑ ልምድ አላቸው። እናንተ ልምድ የላችሁም። ሲዋሻችሁ አታውቁም፣ ሲያታልሏችሁ አታውቁም። አንገታችሁን ለመታረድ አሳልፋችሁ ትሰጣላችሁ። ልምድ አላቸው። እኔ በዓመታት ልምድ ያየሁት ብዙ ጮሌዎች በእግዚአብሔር ቤት ውስጥ አሉ። ዓለማዊ እውቀት ያላቸው፣ ሴትን እንዴት ማናገር እንዳለባቸው፣ እንዴት ማሳመን እንደሚችሉ፣ እንዴት እጃቸው ማስገባት እንደሚችሉ እውቀቱ አላቸው። ሌላ እውቀት የላቸውም። እግዚአብሔርን አያውቁም። ትምህርትም እንኳን አያውቁም። ስራም አያውቁም። እህቶችን ማሰናከል ግን ያውቃሉ። መግደል ያውቃሉ። በእግዚአብሔር ቤት ማለት ይሄ ግንብ ማለት አይደለም። ቤተ ክርስቲያን የእግዚአብሔር ቤት ነች ወገኖቼ። በቤተ ክርስቲያን ውስጥ አድረህ አንድ ጊዜ ከዛችኛዋ አንዴ ከዚችኛዋ ጋር Actually እህቶች ተስፋ እየቆረጥን ነው። መምከር እህቶችን ምንም ብዙ ተስፋ ያስቆርጣል። እንግዲህ እግዚአብሔር ይርዳችሁ ብሎ መማለድ ነው የሚሻለው። ምን ካለው ምን ያለው ያግባሽ የሚለው ተረት ነው የሚሰራባቸው ብዙ ጊዜና በቃ ከተናገራ በቃ ከለፈለፋ በቃ። Actually ሔዋንስ በልፍላፊ አይደለ እንዴ? በምላሷ በዛ ምላስ አይደል? እንዲያውም እህቶች ልንገራችሁ፣ የሚለፈልፍን ሰው አይ እስኪ ይጣራ ነው ማለት ያለባችሁ። ምን ይበል? ይጣራ፣ ይጣራ። አረ እግዚአብሔር ይገስጽ በሉት። በደንብ ጮህ በሉና በሉት። እፈር በሉት በደንብ። አረ እፍረት የለም ወንዶች፣ በጣም እፍረት የለም። የሌላቸውን እንዳላቸው፣ ያላረጉትን እንዳደረጉ፣ ያልተማሩትን እንደተማሩ፣ የማያውቁትን እንደሚያውቁ ያለ እፍረት። እህቴ ክብርሽ እግዚአብሔር ነው። የእሱ እውቀት የእሱ ይሄን እኮ ቢያውቅ አይተነትንልሽም። ስለ ገንዘቡ ግድ እንደሌለሽ፣ ስለ እውቀቱ ግድ እንደሌለሽ፣ ስለ ማንነቱ ግድ እንደሌለሽ ቢያውቅ ይሄን ሁሉ አይዘረዝርልሽም። አለኝ ነኝ የሚለው እኮ ልባችሁን ስለሚያውቀው ነው። ባለው ምን እንደምትሆኑ፣ ነኝ በሚለው ምን እንደምትሆኑ ውልል ነው የምትሉት። እሱ እኮ አለው እኮ አለው እኮ እግዚአብሔር ይኑራችሁ፣ ክብሩ ይኑራችሁ። የእግዚአብሔር ክብር ይውጣባችሁ በእናንተ። የእግዚአብሔር ክብር በአንቺ ላይ ይወጣል። አሕዛብ ወደ ጸዳልሽ መውጫ፣ አንቺ የሰው ክብር አይተሽ ሳይሆን ሌሎች የአንቺን ክብር አይተው ይምጡ በጌታ በኢየሱስ ስም። አሜን ነው ወይ? በእኔ ላይ የሚታየውን የእግዚአብሔር ክብር አይተው በሉ እስኪ ይመጣሉ በሉ እስኪ በጌታ በኢየሱስ ስም። የኤሊ ልጆች የሚያበሳጭ ነገር ነው ያደረጉት። አንብበውና እንጨርሳለን። እስኪ ስሙት።
የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። የካህናትም ልማድ በሕዝቡ ዘንድ እንዲህ ነበር። ሰው ሁሉ መሥዋዕት ሲያቀርብ ሥጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበር። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበር። ሜንጦም ያወጣውን ሁሉ ካህኑ ለእርሱ ይወስድ ነበር። ወደዚያም በመጡት በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ሥጋ ካንተ አይወስድም፣ እጠብስለት ዘንድ ለካህኑ ሥጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት ኋላም ሰውነትህ ደስ የሚያሰኛትን።
ማለት የእግዚአብሔር ስርዓት አለ። ለእግዚአብሔር የተለየ አለ የሚቃጠል ሰው የማይበላው። እነዚህ ግን መጥተው አይ አምጣ ምን እንለዋለን ያን እንበለዋለን ይሉ ነበር ማለት ነው። እሺ።
ሰውየውም አስቀድሞ ስቡን ያቃጥሉት ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እንቢም ብትል በግድ ወስደዋለሁ ይለው ነበር። ሰዎችም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች።
ድገመው፣ እሱን በደንብ ስሙት።
ሰዎችም
በጌታ በኢየሱስ ስም እለምናችኋለሁ፣ በደንብ ስሙት። እኔ ሌላ ምንም የምገልጥበት ቃል ስለሌለ ማለት ነው። ስሙት በደንብ።
ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች።
በእግዚአብሔር ፊት እጅግ ታላቅ ነበረች። ለሕይወት የተባለላቸው፣ ለክብር የተባለላቸው አገልግሎት ለውርደት፣ ለቅጣት፣ ለሞት ሆነባቸው ማለት ነው። ቀጥለው እስኪ።
ሳሙኤል ግን ገና ብላቴና ሳለ።
ደስ ይላል የእግዚአብሔር ቃል። ሳሙኤል ግን በሉ እስኪ።
ሳሙኤል ግን።
ጎናችሁ ያለውን ሰው ማንን መሆን ትፈልጋለህ በሉት። በቃ አጭር ቃል፣ ማንን መሆን ትፈልጋለህ? በሴሎ ሁለት አይነት ሰዎች ነበሩ። ድምፁን የሚሰማ፣ ክብሩን የሚያይ፣ እጁ የሚንቀሳቀስበት ብላቴና ሆኖ ትልቅን የሚመራ ሳሙኤል የሚባል ሰው ነበር። ደግሞ ነውረኞች ምናምንቴ የተባሉ፣ ምናምንቴ በጣም ከባድ ቃል ነው፣ የሚባሉ ደግሞ ነበሩ። በሰው ዘንድ ግን የከበሩ ናቸው፣ የሚያዙ ናቸው። ግን በእግዚአብሔር ዓይን ምናምንቴዎች የተባሉ ማለት ነው።
ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር።
ይሄ ጥበብ በጌታ በኢየሱስ ስም ዛሬ ያግኘን። በማን ፊት ያገለግል ነበር?
በእግዚአብሔር ፊት ያገለግል ነበር።
በእግዚአብሔር ፊት ያገለግል ነበር። ቅድም ብያቸዋለሁ። እግዚአብሔር በእናንተ ውስጥ እንዳለ እንዳደረ ማወቃችሁ እና እውቅና መስጠታችሁ የሚያላብሳችሁ ኃይል አለ።
አሜን።
ሳሙኤል በእግዚአብሔር ፊት ነበር የሚመላለሰው። በእግዚአብሔር ፊትም በኤሊም በሁለቱም። ሳሙኤል የሚገርም ሰው ነው። ገና ብላቴና ሳለ በእግዚአብሔር ፊት ይመላለስ ነበር።
አሜን።
In his presence፣ በእግዚአብሔር መገኘት። ፓኒኤል የእግዚአብሔርን ፊት አየው፣ ነፍሴም ድና ቀረች። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ያው ቃል ነው ይሄ ፊት የሚለው እዛ ላይ የተጠቀሰው። ያን እስራኤል ነፍሴ ድና ቀረች ፊቱን አይቼ ያለው ማለት ነው። መገኘቱ ተገናኝቶኝ ክብሩ አግኝቶኝ ነፍሴ ድና ቀረች። ስንት ሰው ነፍሱ ድና እንድትቀር ይፈልጋል ዛሬ? በእግዚአብሔር ፊት መመላለስ ያስፈልጋል፣ በሰው ፊት አይደለም።
እናቱም ታናሽ መደረቢያ ሰራችለት። በየዓመቱም መስዋዕት ለመሰዋት ከባሏ ጋር ስትወጣ ታመጣለት ነበር። ኤሊም ሕልቃናንና ሚስቱን ለእግዚአብሔር ስለተሳለችው ስጦታ ፋንታ ከዚህች ሴት እግዚአብሔር ዘር ይስጥህ ብሎ ባረካቸው። እነርሱም ወደ ቤታቸው ሄዱ። እግዚአብሔርም ሐናን አሰበ፣ ጸነሰችም፣ ሦስት ወንዶችና ሁለት ሴቶች ልጆች ወለደች። ብላቴናው ሳሙኤል በእግዚአብሔር ፊት አደገ።
ብላቴናው ሳሙኤል በማን ፊት አደገ?
በእግዚአብሔር ፊት አደገ።
እስኪ ድገሙት። በማን ፊት አደገ?
በእግዚአብሔር ፊት አደገ።
ሁልጊዜ በማን ፊት ማለት ነው?
በእግዚአብሔር ፊት።
እግዚአብሔር ስሙ ይባረክ።
አሜን።
በእግዚአብሔር ፊት ብላቴናው ሳሙኤል አደገ።
አሜን። ኤሊም እጅግ አረጀ። ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጃፍ።
አስቡት፣ በመገናኛው ድንኳን ደጃፍ፣ ደጅ ማለት ነው። ምክንያቱም ወደ ውስጥ ብዙ ሰው አይገባም፣ እስከዛ ድረስ መግባት ይችላል። እዛ ድረስ የሚመጡትን ሰዎች ሁሉ ማለት ነው።
በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ፣ የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው?
ይሄ ጌታ ኢየሱስ የተናገረው ማለት ነው። በመንፈስ ቅዱስ ላይ ኃጢአትን የሚሰራ ማለት እንደዛ አይነት ማለት ነው። የእግዚአብሔርን ክብር የሚዳፈር፣ የሚንቅ ሰው በራሱ ኃጢአተኛ ቢሆን ችግር የለውም። እግዚአብሔር ማረኝ ሲለው ሩቅ ነው። ግን እግዚአብሔር ቤት ውስጥ ጓዳ ውስጥ ገብቶ እግዚአብሔርን ሲዳፈረው ከዛ በኋላ ልቡ ይደነድናል። አስቸጋሪ ነው። ማንስ ይማልደለታል ይላል።
እነርሱ ግን እግዚአብሔር ሊገላቸው ወዷልና።
ኦ፣ መጨረሻው ደርሷል ማለት ነው። እግዚአብሔር ምን ሊላቸው?
ሊገላቸው።
አዎ፣ repentance ልክ አለው ማለት ነው።
የአባታቸውን ቃል አልሰሙም።
አባታቸውን ቃል አልሰሙም። ከጊዜ አንጻር ከዛ በኋላ እርግማኑ በጣም ብዙ ነው። ከጊዜ አንጻር ጠቅልል አድርጌ ልንገራችሁ። እነዚህ ሰዎች፣ እነዚህን የኤሊን ልጆች ስታዩ የእግዚአብሔርን ነገር የሚያቃልሉ ነበሩ። የእግዚአብሔርን ቁርባን ይንቁ ነበር ነው የሚለው 2:17 ላይ። የእግዚአብሔርን ነገር የሚንቁ የእግዚአብሔር ክብር አይገለጥላቸውም። ከአገልጋዮችና ከምዕመናን ጋር ይዘሙቱ ነበር። ሶስተኛው የአባታቸውን ምክር አይሰሙም ነበር። ቀላል ይመስላቸዋል። የአባታቸውን ምክር አይሰሙም ነበር። ውጤቱ ምንድን ነው? እግዚአብሔር የተናገረው የዚህ ሁሉ ውጤት። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል አለ ቁጥር 30 ላይ፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬ ነበር። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እስኪ እንቆምና እንለዋለን። እግዚአብሔር የማይሆንለት ነገር አለ በሉ በሉ በሉ፣ በደንብ በሉት። እግዚአብሔር የማይሆንለት ነገር አለ። የናቁትን ማክበር አይሆንለትም። አይሰማኝም። ምን አለ እግዚአብሔር? ያከበሩኝን ምን አደርጋለሁ አለ? በክብሬ ሞላቸዋለሁ። ክብሬ ይገለጽባቸዋል። ኃይሌ ይገለጽባቸዋል። ማንነቴ ይገለጽባቸዋል። የናቁኝ ግን ይናቃሉ። የናቁኝን ማክበር አይሆንልኝም። በዚህ ወር በሉ እስኪ በሕይወቴ እግዚአብሔርን ማክበር እጀምራለሁ። ሕይወቴን ለእግዚአብሔር ክብር እለያለሁ። ሕይወቴን ለእግዚአብሔር ክብር ከዚህ ሰዓት ጀምሮ እለያለሁ። እኔ ለክብሩ ተፈጥሬያለሁ። የክብሩ መገለጫ ነኝ፣ ማደሪያው ነኝ በሉ እስኪ። አማኑኤል አድሮብኛል፣ በእኔ ውስጥ አለ። ከዚህ ቀን ጀምሮ ከጣዖት ጋር ኅብረት አላደርግም። ሰውነቴን እለያለሁ፣ አካሌን እለያለሁ። የእግዚአብሔር ክብር ነጸብራቅ በእኔ ይታያል በሉ እስኪ።
ሃሌሉያ ሃሌሉያ። ይሄ በጣም ከባድ ነገር አይደለም። የሚቀድሰን የሚያነጻን የእግዚአብሔር ጸጋ ከኛ ጋር አለ። እኛ እሺ ማለት ብቻ ነው የሚጠበቅብን። ስለዚህ በዚህ ወር ይሄን ስናደርግ ወዲያውኑ የእግዚአብሔርን ክብር ጊዜ ስለሌለ በዚህ ወር ውስጥ እናወራለን። እግዚአብሔር ያደረበት ቦታ አይታችሁ ከሆነ ጸሎት ይሰማል። ድምፅ እግዚአብሔር ይላል። ቅድም ያነበብነው ዘጸአት 40 ላይ እግዚአብሔርም ከደመናው ሙሴን እንዲህ ብሎ ተናገረው ይላል። ጌታ ስሙ ይባረክ። ድምፅ ይመጣል፣ ምሪት ይመጣል፣ ፈውስ ይመጣል፣ አቅርቦት ይመጣል፣ ደስታ ይመጣል፣ ሰላም ይመጣል፣ እረፍት ይመጣል፣ ጥበቃ ይመጣል። ሃሌሉያ። ክብደትም ይመጣል። ያ ከባድ የሆነ የእግዚአብሔር ክብር በአንተ ላይ በአንቺ ላይ ሲያርፍ አንቺ መክበድ ትጀምሪያለሽ። አንተም መፈራት ትጀምራለህ። አንተም መከበር ትጀምራለህ። ሃሌሉያ። የእግዚአብሔር ክብር ያከብራል። በሉ እስኪ የእግዚአብሔር ክብር ያከብራል በሉ እስኪ። በሰውነቴ የማከብረው እግዚአብሔር በማንነቴ ያከብረኛል። የክብሩ ነጸብራቅ ከኔ ይወጣል በሉ እስኪ። በጌታ በኢየሱስ ስም ከዛሬ ጀምሮ ይሁን። ዛሬ በጌታ በኢየሱስ ደም በሚቀጥሉት ጊዜያቶች እናያለን። የእግዚአብሔር ክብር ከእግዚአብሔር ቤተ መቅደስ ወጥቶ ሲሄድ ሕዝቅኤል አየሁ ይላል። በሕዝቅኤል ምዕራፍ 11 ላይ ከእግዚአብሔር መቅደስ ወጥቶ ወደ ተራራው ሄደ ይላል። እና ለምን እንደወጣ ስታዩ ቤተ መቅደሱ ውስጥ የጣዖታት ሁሉ ምስል ነበረ። አዝኖ ሕዝቅኤል ለምን የሚል ጥያቄ ሲነሳበት እግዚአብሔር በራእይ ወሰደውና ቤተ መቅደሱን አሳየው። ቤተ መቅደሱን ሲያሳየው ቤተ መቅደስ ግድግዳዎች ሁሉ የአሕዛብ ጣዖታት የእግዚአብሔር ቤተ መቅደስ ውስጥ ማለት ነው ተስለዋል። ዛሬ የተሳለ ስዕል ካለ በጌታ በኢየሱስ ስም የተራገፈ ይሁን። የኢየሱስ ደም ያን መደምሰስ ይችላል። ይደምሰስ በኢየሱስ ስም። ተለይቶ ሄደ ይላል። የክብሩ ደመና ወጥቶ ሲሄድ አየ። ግን ከኛ ወጥቶ ላይሄድ ለዘላለም በእኛ ሊኖር መጥቷል። ጌታ ስሙ ይባረክ። እንዲገለጥ ግን ዛሬ በኢየሱስ ደም ራሳችን ቀድሳለን። እግዚአብሔር ሆይ በሉት፣ ባንተ ማደሪያ በእኔ ልብ ውስጥ የተሳለ ማንኛውም ጣዖት ዛሬ በኢየሱስ ደም ከውስጤ የታጠበ ይሁን፣ ከአእምሮዬ የተሰረዘ ይሁን። የተጻፈ ክፉ ጽሕፈት በአእምሮዬ ግድግዳ ላይ የተጻፈ፣ በልቤ ግድግዳ ላይ የተጻፈ፣ በአንተ ማደሪያ ውስጥ የተቀመጠ፣ አንተን የማያከብር አብሮ ሊኖር የሚፈልግ ማንኛውም ነገር ዛሬ በኢየሱስ ደም ከውስጤ የታጠበ ይሁን። ጥሩ፣ የኢየሱስን ደም ጥሩ፣ ይታጠብ በኢየሱስ ደም። ሕሊና ይታጠብ፣ ልቦና ይታጠብ፣ ጣዖታቶች ሁሉ ይነቀሉ። በሰው መመካት፣ በገንዘብ መታመን፣ ዓለምን መውደድ፣ የኃጢአትን ደስታ መመኘት፣ እርኩሰትና አመፃ ቢኖር ከእግዚአብሔር መቅደስ ውስጥ ዛሬ በጌታ በኢየሱስ ደም ታጥቦ ይወገድ፣ ታጥቦ ይወገድ በኢየሱስ ደም። ስንት ሰው በደሙ ኃይል ያምናል? የኢየሱስ ደም ማስወገድ ይችላል፣ መሰረዝ ይችላል። ከአእምሯችሁ ላይ ይሰረዝ፣ ከአእምሯችሁ ላይ ይሰረዝ፣ ከልባችሁ ላይ ይሰረዝ፣ ይሰረዝ በጌታ በኢየሱስ ስም። የኃጢአት ትዝታ ከልባችሁ ላይ ይሰረዝ በኢየሱስ ስም። እግዚአብሔር ሆይ በሉ እስኪ፣ ብዙ ነገር እንደምረሳ እባክህ ዛሬ ኃጢአትን አስረሳኝ በሉት በጌታ በኢየሱስ ስም። የኃጢአት ትዝታ ከአእምሯችሁ ላይ የተሰረዘ ይሁን። ሲሰራ ስላየሁት እኔ ጸልያለሁ። ኃጢአት የሆነን አካባቢ፣ የሆነን ጊዜ፣ የሆነን ሰዓት ተንተርሶ ትዝታው ይመጣል። የሆነ ልብስ ስታዩ ለብሶ የነበረ ሰው ትዝ እንደሚላችሁ ማለት ነው። የሆነ ድባብን ተንተርሶ ይመጣል። ነገር ግን የኢየሱስ ደም ግን ያን delete ማድረግ ይችላል።
ሕሊናችሁን ከሞተ ስራ እንዴት አያነጻው አይደለም የሚለው? ሕሊናችሁን ከሞተ ስራ እንዴት አያነጻው? ስለዚህ በእምነት ጸልዩ። እንደዚህ የምትቸገሩ፣ የሆነ ትዝታ እየመጣባችሁ፣ የሆነ ሐሳብ እየመጣባችሁ፣ ውስጣችሁን የሚያረክስ ነገር እየመጣባችሁ የምትቸገሩ ሰዎች በደሙ ኃይል እመኑ። መርሳት መርሳት ስለሆነ እንደረሳችሁት እንኳን የምታውቁት ከብዙ ጊዜ በኋላ ነው። ጌታ ስሙ ይባረክ። ያስረሳችኋል ዛሬ። ለምን? ስለሚደመሰስ ማለት ነው። ይደምሰስ በጌታ በኢየሱስ ስም። በደሙ ይደምሰስ በጌታ በኢየሱስ ስም። በአእምሮ ላይ የተጻፈ የኃጢአት ትዝታ፣ የልምምድ ትዝታ፣ ጣዖት ሁሉ በጌታ በኢየሱስ ደም የተደመሰሰ ይሆን። የድሮ ግንኙነት ትዝታ፣ የድሮ ጓደኝነት ትዝታ በኢየሱስ ደም የተደመሰሰ ይሆን። የኃጢአት ልምምድ ትዝታ ከልቦና ላይ ከመቅደሱ ውስጥ በኢየሱስ ደም የተደመሰሰ ይሆን። ትተባበሩኛላችሁ? ይደምሰስ በጌታ በኢየሱስ ደም። ታምናላችሁ? ጩ ይደምሰስ በሉ በጌታ በኢየሱስ ደም። ልቦናችሁ በኢየሱስ ደም የተረጨ ይሆን። ይህ ቤተ መቅደስ በኢየሱስ ደም የተቀደሰ ይሆን። ጌታን ጠይቁት። ይህ ቤተ መቅደስ፣ ይህ ያንተ ማደሪያ ከዚህ ሰዓት ጀምሮ ላንተ ብቻ የተለየ ይሆን። እንግዳ ነገር ከዚህ ሰውነት ላይ በደም ኃይል እየታጠበ ይውጣ፣ ይወገድ በኢየሱስ ደም። በኢየሱስ ደም ይቀደስ። በደምህ እርጨኝ በሉ። ካመፃ እነጻለሁ፣ ከበረዶ ይልቅ ነጭ እሆናለሁ። አሁን ጌታ ኢየሱስ በደምህ እርጨኝ፣ ማደሪያህን ቀድስ በሉት፣ በሉት፣ በእምነት በሉት። ማደሪያህን ቀድስ፣ የክብር መገለጫ ነኝና ክብርህን ያደበዘዘ፣ ክብርህን ያደበዘዘ፣ ማንነትህን እንዳልገልጥ የከለከለ የኃጢአት መጋረጃ እድፈት ሁሉ በደምህ ከላዬ ላይ ይወገድ፣ በኢየሱስ ደም ይወገድ። በሂሶጵ እርጨኝ እነጻለሁ፣ ከበረዶም ይልቅ ነጭ እሆናለሁ አለ። አመነ። አሁንማ ይልቁን እንዴት የኢየሱስ ደም ይልቁን እንዴት አያነጻን ወገኖቼ? ጌታ ሆይ በሉት፣ በደምህ እርጨኝ፣ ከበረዶም ይልቅ ነጭ እሆናለሁ። በጌታ በኢየሱስ ስም የክብር መንጸባረቅ በሕይወቴ ይገለጥ በሉት። ሃሌሉያ፣ ሃሌሉያ። ስንቶቻችሁ ታምናላችሁ በዚህ ጉዳይ? ክብር ለጌታ ይሁን። ብዙዎች ሌላ ነገር ሊነግሯችሁ ይችላሉ፣ ግን አይደለም። በተግባር ሲታይ በበጉ ደም ልብሳቸውን አጥበው አነጹ። ልብስ ቤተ መቅደስ ነው፣ ሰውነት ነው። በበጉ ደም ልብሳቸውን አጥበው ምን አደረጉ? አነጹ። ዛሬ በኢየሱስ ደም መታጠብ ይሆን። እግዚአብሔር በተደሰተ ጊዜ ሰዎች አደባባዩንም ቅድስቱንም ቅድስተ ቅዱሳኑንም ሁሉ እንዳለው በለዩለት ጊዜ ክብሩ እስከ አደባባዩ ወጥቶ ይታይ ነበረ። ሰዎች ደግሞ አደባባዩን ሲደፍሩ ክብሩ አደባባዩ ጋር መውጣት ያቅተዋል። ቅድስት ጋር ይወሰናል። ቅድስት ጋር በየዕለቱ የሚገባው ካህን ደግሞ ደፋር ሲሆንበት ቅድስተ ቅዱሳን ጋር ይወሰናል። ቅድስተ ቅዱሳን ጋር የሚገባው ሊቀ ካህኑ በዓመት አንድ የሚገባው ደግሞ ደፋር ሲሆንበት እግዚአብሔር ለቆ ይሄዳል። አያችሁ፣ ራሳችን በለየንለት ቁጥር የእግዚአብሔር ክብር ከመንፈሳችን ወደ ስጋችን፣ ከስጋችን ወደ ከአእምሯችን ወደ ስጋችን፣ ከስጋችን ወደ የያዝነው ወደ ምንጨብጠው ነገር ሁሉ መገለጥ ይጀምራል። አሁን ብዙዎቻችን ዳግመኛ ተወልደናል፣ ግን መንፈስ ቅዱስ መንፈሳችን ውስጥ ብቻ ነው መንቀሳቀስ የሚችለው። አእምሯችን ሌላ ወሮታል፣ ቅድስትን ሌላ ወሮታል።
ዓለማዊው ሐሳብ፣ ምኞት ወሮታል እንዳለ። ስጋችን ደግሞ የሚረግጠው ብዙ ነገር አለ፣ ተረጋግጧል። ኢየሱስ መጣና ገለባበጠ አለ። ይሄ ቤቴ የጸሎት ቤት ይባላል፣ እናንተ ግን የነጋዴዎች የወንበዴዎች ዋሻ አደረጋችሁት አለ እና ገለባበጠ በቁጣ። ዛሬ ገልብጡ በጌታ በኢየሱስ። ሰውነቴ የጸሎት ቤት ነው፣ የምስጋና ቤት ነው፣ የአምልኮ ቤት ነው እንጂ የኃጢአት ቤት የአመፅ ቤት አይደለም። በኢየሱስ ስም Father እናመሰግንሃለን። ክብር ለስምህ ይሁን። አሁን የጌታን እራት የምንወስድበት ጊዜ ነው። ይሄን እራት ስንወስድ እንግዲህ ይሄን celebrate እናደርጋለን። ለክብሩ ማደሪያነት በደሙ መታጠባችን ጌታ ስሙ ይባረክ። ምንም አይነት ኩነኔ የሚሰማችሁ ቅዱሳን ብትኖሩ እመኑ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። Father እናመሰግንሃለን። ይህን ህብስትና ይህን ጽዋ በኢየሱስ ደም ከኢየሱስ ደምና ከኢየሱስ ሥጋ ጋር ህብረት እንዲኖረው ለየን። እንደተናገርክ ይህ ስለ ዓለም ኃጢአት የሚፈሰው ደሜ ነው፣ ከዚህ ጠጡ እንዳልክ ዛሬ እንጠጣለን። ይህ ስለ እናንተ የሚቆረሰው ሥጋዬ ነው እንዳልክ ከዚህ እንበላለን። ስንበላና ስንጠጣ ከቅድስናና ከክብርህ ጋር መካፈል ስለሚሆንልን ስምህ የተባረከ ይሁን። ዛሬ የሚበሉና የሚጠጡ ሁሉ ከቅድስናህና ከክብርህ ይካፈሉ። በጌታ በኢየሱስ ስም አሜን። ይዞርልናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ብሩክ ይሁን Father፣ እናመሰግንሃለን። ሃሌሉያ። ዛሬ አንተ ክብር ጌታ ሆይ ስላለ ሃሌሉያ። ላራባጋዶስ ሶፕራዲያ ላባረዳላ ሃሌሉያ። ስምህ ይባረክ አባት ሆይ እናመሰግንሃለን። ማደሪያህን በእኛ ውስጥ ያደረግክ እግዚአብሔር ስምህ ይባረክ። አማኑኤል እናከብርሃለን። አማኑኤል እናከብርሃለን። ሃሌሉያ። ሌራባጋዶስ ፕሮዳ አክብሩት፣ እያከበራችሁት እያመሰገናችሁት። ሃሌሉያ ሃሌሉያ። ቻላባጋዶስ ሶፕሮዲያ ላባጋዶ ራባዳባጋዶስ ቻላባካቶ ራባ ሺዳባጋዳ ላቦራ ባጋዶ ራባጋዶ ራባራዳ ላባራባጋዶስ ሎራባጋዶ ራባራዳ ላባራባጋዶ ሮዶዶቦስ። ሃሌሉያ። የክብርህን ቤት የምታከብር ጌታ በሕዝብ ክብር ስለሚታይ አመሰግንሃለሁ። በሴት ልጆች በወንድ ልጆች ላይ ያንተ ክብር ስለሚወጣ ስምህ ይባረክ። የማዳን ክብር ጌታ ሆይ፣ የኃይል ክብር ጌታ ሆይ፣ ሃሌሉያ። ከዛሬ ጀምሮ መገለጥ ስለሚጨምር ስምህ ይባረክ። የክብርህን ቤት ስለምታከብር ስምህ ይባረክ። የክብር ቤት በተራሮች አናት ላይ ስለሚቆም ስምህ ይባረክ። ሬሳ ፕራዲያ ባጋዶ ራባጋዳ ላባ ደስ እያላችሁ የእሱ ማደሪያ ስለተደረጋችሁ፣ የሀልዎቱ ማደሪያ ስለተደረጋችሁ፣ ጸጋንና እውነትን ተሞልቶ በእናንተ ስላደረ እየተደሰታችሁ እያመሰገናችሁ ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ በእናንተ ሊያይ፣ በእናንተ ሊሰማ፣ በእናንተ ሊዳስስ፣ በእናንተ ሊታደግ መኖሪያውን በእናንተ ውስጥ ስላደረገ እየተደሰታችሁ ዛሬ የጌታን እራት ትወስዳላችሁ። ጌታ ስሙ ይባረክ። ሃሌሉያ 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 ሃሌሉያ። ልዑል ማደሪያውን ቀደሰ ተብሎ ተጽፏል። ዛሬ ልዑሉ ማደሪያውን ይቀድሳል። በደሙ ዛሬ ማደሪያውን ያነጻል። ዛሬ ቤተ መቅደሱን ዛሬ ልዑል ይቀድሳል። ሃሌሉያ። ጠላት ሲመለከተን እንዴት የተቀደሱ ናቸው ይላል። አሕዛብ ሲያዩን እንዴት የተለዩ ናቸው ይላል። የእግዚአብሔር ክብር ነጸብራቅ ከቤትሽ ይወጣል፣ ከቤትህ ይወጣል። አሕዛብም ያን ክብር አይተው ኑ እንሂድ ብለው ወደ ክብራችሁ መንጸባረቅ፣ ወደ ቤታችሁ ይመጣሉ። ሃሌሉያ! አንተና አንቺ ከእግዚአብሔር ክብር ነጸብራቅ የተነሳ መስህቦች ትሆናላችሁ፣ መስህብ ትሆናላችሁ። ሃሌሉያ! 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 ክራቲያ ሶፕራዳ ላባጋዶ ራባጋዶ ራባጋዶስ ሌብራዲያ ጋዳ ላባራባጋዶ ራባጋዶ ራባጃላዲያ ላባጋዶስ ራባጋዳ ላባራባጋዶ ራባጃ ላባራባስ። ሃሌሉያ። ኤማካዶሮቦ ሸላባዳ ላባራባጋዶስ። ጌታን አመስግኑ ማደሪያው ስላደረጋችሁ፣ የሚራመድ የሚናገር ሕያው ቤተ መቅደስ ስላደረጋችሁ ጌታን አመስግኑ። በውስጣችሁ ስላደረው ስለ ጌታ መንፈስ እግዚአብሔር አባትን አመስግኑ። ሃሌሉያ! የክብሩ ደመና በእናንተ ላይ ስላለ እግዚአብሔርን አመስግኑ። ከመንፈሳችሁ ወደ ነፍሳችሁ ወደ ስጋችሁ ተገልጦ ስለሚታየው የእግዚአብሔር የክብር ደመና እግዚአብሔርን አመስግኑ። ሃሌሉያ። ራካባላባራባጋዶ ራባጋዳ ላቦ ራባጋዶ ላበሪዲ ግላረዲያላዲያላባረዳላባራባጋዶስ ሎራባጋዶ ራባጋዳ ላባራባጋዶ ራባዳ ላባረዳ ላባራባጋዶስ። እግዚአብሔር ሆይ፣ ጃባጋዶ ራባዳ ላባራባጋዶ ራባላዳ ላቦዶ ላባላዳላቦስ ብሮዳ ላባጋዶ ራባጋዳ ላባራባባባባባራዳላቦስ። ሃሌሉያ። ክራባሶ ፕሮዳ ላባጋዶ ራባያ ራዳ ላባራባጋዶ ራባጋዳ ላባራባጋዶ ራባራባላባባራዶ ላቦራዳ ላቦራዳ ላባራዳ ላቦ ቫዶ ራባጋዶ ራባጋዳ ላቦስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ፣ በእጃችሁ የያዛችሁት ደም፣ በእጃችሁ የያዛችሁት ስጋ የፈሰሰውና የተቆረሰው ለእግዚአብሔር ማደሪያ አድርጎ ሊያበቃን ነው። ሃሌሉያ። ለእግዚአብሔር ማደሪያ አድርጎ ሊያበቃን ነው። ከእኛ ጋር ለማደር የጓጓውን የናፈቀውን እግዚአብሔርን ለማርካት የፈሰሰ ደም ነው። ስለዚህ አመስግኑት እግዚአብሔርን። እኔን በዚህ ደም አጥበህና ቀድሰህ ልታድርብኝ ይሄን ደምህን ስላፈሰስክ፣ ይሄን ስጋህን ስለቆረስክ አመሰግንሃለሁ። በዚህ ደም ተቀድሻለሁ፣ ነጽቻለሁ፣ ታጥቤያለሁ። አመሰግንሃለሁ። እኔ የክብር ማደሪያ ነኝ፣ የማንነት መገለጫ ነኝ። ሃሌሉያ። ኃጢአት ራሱን በእኔ አይገልጥም። ዲያብሎስ ራሱን በእኔ አይገልጥም። ጥላቻ ራሱን በእኔ አይገልጥም። ቂምና በቀል ራሱን በእኔ አይገልጥም። አምላኬ እግዚአብሔር ራስህን በእኔ ትገልጣለህ። እኔ የክብር መገለጫ ነኝ። እኔ የኃይልህ መገለጫ ነኝ። እኔ የማንነትህ መገለጫ ነኝ። አመሰግንሃለሁ። ማደሪያን በእኔ ስላደረግክ አመሰግንሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። Father፣ እናመሰግንሃለን። ስምህ ይባረክ። ጌታ ኢየሱስ እናመሰግንሃለን። የአባትን ናፍቆትና ጉጉት በሥጋህ መቆረስ በደምህ መፍሰስ ስላሟላኸው እናመሰግንሃለን። በዚህ ሥጋና ደም ስለቀደስከን ስምህ የተባረከ ይሁን። ከዚህ ክቡር ሥጋና ደም የተነሳ ሰውነታችን ላንተ ሕያው ቅዱስ ቤተ መቅደስ ተደርጎ ስለተቀደሰ እናመሰግንሃለን። ዛሬ በምንበላውና በምንጠጣው በዚህ ሥጋና ደም ማንኛውም እንግዳ የሆነ ነገር ከውስጣችን ስለሚወገድ ስምህ የተባረከ ይሁን። ከቅድስናህም ስለምንካፈል ክብርህም በእኛ ስለሚገለጥ በኢየሱስ ስም እናመሰግንሃለን። ይህ ያንተ ደም ነው። ይህ ያንተ ሥጋ ነው። በደምህና በሥጋ ውስጥ ያለውን መለኮታዊ ኃይልና ክብር ዛሬ በኢየሱስ ስም እንካፈላለን። ይሄን ተካፍለን ውርደት አንጠብቅም። ይሄን ተካፍለን ሞት አንጠብቅም። ከደምህ የተነሳ መክበር ስለሚሆን ስምህ ይባረክ። ከሥጋ መቆረስ የተነሳ ፈውስ ስለሚሆን ስምህ ይባረክ። የሚበላኝ ቢኖር በሕይወት ይኖራል ብለሃል። ዛሬ እንበላሃለን፣ ዛሬ እንጠጣሃለን፣ በሕይወትም እንኖራለንና እናመሰግንሃለን። አሁን አብረን የምንወስድበት ጊዜ ነው።
ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ለእኛ የተቆረሰውን ሥጋ እንበላለን። ሃሌሉያ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ። አባቶ እናመሰግንሃለን፣ ስምህን እንባርካለን። እንድንበላህ እንድንጠጣህ እድል ስለሰጠን ስምህ ይባረክ። ዛሬ በብዙ አክብሮት በብዙም ምስጋና በልተናል፣ ጠጥተናል። እግዚአብሔር አምላክ ሆይ ካንተ ያልሆነው ነገር ሁሉ ስለተደመሰሰ እናመሰግንሃለን። ካንተም ክብርና ኃይል ጋር ስለተገናኘን እናመሰግንሃለን። በኢየሱስ ስም አሜን፣ አሜን። ሃሌሉያ። ተባረኩ፣ ተቀመጡ። ሁላችን እንቀመጥ። ሃሌሉያ።